ማንም አላስገደደሽማ?
ኧረ በፍላጎቴ ወድጄ ፈቅጄ ነው።
በቃ እኔ የምለውን አሁን ተከትለሽኝ ታያለሽ። እሺ።
እሺ።
አሽሃዱ።
አሽሃዱ።
አንላ።
አላህ።
ኢላሃ።
ኢላሃ።
ኢላላህ።
ኢላላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱሁ።
አብዱሁ።
ወረሱሉሁ።
ረሱሉሁ።
I'll hack you.
መሪ ይሆናል። በእናንተም ላይ መሪ አለ። በቃ እዛ የሆነ እንደ መሪ ይሆናል። ከመጣ በኋላ ያስተዳድራል። እና ምንድነው definitely break እንትን cross ን መስቀል ይሰባብራል። ከመጣ በኋላ ማን ነው አምላክ ነኝ ያላችሁ ምናምን የሚለውን ነገር ሙሉ ይሰባብራል። ብዙ ነገሮችን ያስተካክላል። እና ግን በሱ ጊዜ እንደውም በጣም ሀብት ከመብዛቱ የተነሳ ይሄ የሚቀበላችሁ ሰው አይኖርም። የሆነ gift ምናምን ስትሰጡ የሆነ ድሃ ሰው ይጠፋል ምናምን፣ የሚቀበል ሰው አይኖርም። በቃ በዛ ያህል ይሆናል ወደፊት ሲመጣ ማለት ነው። እና እንደዛ ነው። ክርስቲያን እኛና አይሁዶች የተሸዋወደ ነው እዛ ነው። እነሱ መጀመሪያ ላይ እንደዚህ ነበር የመሰላቸው፣ ተሸዋወደ ማለት ነው። ክርስቲያኖች ምንም የሚያውቁት የለም። መሀል ቤት ግራ የገባው ሰው ማለት ክርስቲያኖች ናቸው። መሀል ላይ መሲሁ ገና አምላክ ነው ፍጡር ነው የሚለው ገና ያለዩ ሰዎች ናቸው። ሁሱ ከመጣክ መግባት ሁሱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንጂ
እንትን ነው admin ኦቹን አስተያየት ለመስጠት ነው። 86 ሰው አለ። መቼም ከ86 ሰው ወገኖቻችን ሊኖሩ ስለሚችሉ እየመረጣችሁ ብታስገቡ ጥሩ ነው። አብዱልከሪም እያለ ከወጣ በኋላ ብታስገባ አይጠቅምም እና ለማስገባት ሞክሩ እና እስኪ ወገኖቻችን ካላችሁ የላካችሁ አንዳንድ ቁጥር ጻፉ እንዲያስገባችሁ። አዎ ይኸው እየጻፉ ነው። አንዳንድ ቁጥር እና አስገቧቸው። እኛ እንውረድ።
እዚህ ጋር አንድ ልጅ አለ ማርያም አማላጅ ናት የሚል።
እንደውም በኦርቶዶክስ አምላክ ናት። አስገቡት አስገቡት፣ አምላክ እንደሆነች ላሳየው። ለምን surprise አላደርገውም? ና ግባ እስኪ አስገቡት፣ ግባ እስኪ። ግቡ እስኪ ኦርቶዶክሳውያን ማርያም ለምን እንደምታመልኳት ማርያም እንዴት ነው ለምን እንደምታመልኩት ማርያም?
ቆይ አንዴ ሰማኝ።
ኦርቶዶክሳውያን ይሰማል? ይሰማል ወገናችን? ኦርቶዶክስ ከሆናችሁ አውሩን እስቲ። ስለ ማርያም ካነሳችሁ ደስ ያላችሁን ርዕስ አንሱ። በቃ ክርስትና ላይ የሆነ ርዕስ ከተነሳ በቃ ያ ርዕስ ስህተት ነው። በቃ ገና ምንም እርግጠኛ ሁኑ። እሺ ክርስቲያኖች ትክክል የሆኑት ስንት ነገር ላይ መሰላችሁ? ኢየሱስ ከድንግል ተወልዷል። አንድ ማርያም በድንግልና ወልደዋለች። እሱ ላይ ነቢያቶች ነበሩ። በቃ ከዚህ ውጭ ምንም ትክክል አይደለም። ስለ ነቢያቶች ነገሩን ካላቻቸው እንዳለ ዝሙት የሚሰሩ ሰዎች ናቸው። ሰላም እንዴ? ሰላም ነው። ሰላም ነው።
ሰላም ነው።
ከየት ቤተ እምነት ነሽ?
ማርያም ትመለካለች የሚለውን አሳየኝ።
ኦርቶዶክስ ነሽ? ቀላል አሳይሻል እንዴ?
አዎ አሳየኝ ገልጠህ።
እሺ፣ በኦርቶዶክስ ማርያም ትመለካለች ብያለሁ። እሺ፣ ከማሳየት በፊት አንድ ጥያቄ ልጠይቅሽ። Just
ምናምን አትጠይቀኝ። የመጀመሪያ ያለ
መልሴን ላሳይሽ ስለሆነ መልሴን ላሳይሽ እኮ ስለ ማርያም ነው።
ማርያም ትመለካለች
ቆይ አንዴ ይቅርታ እኮ ላሳይሽ ነው። አቤ ላሳይሽ እኮ ነው።
ስለ ማርያም አሳየኝ። ምንም ላይ ሌላ ጥያቄ አልፈልግም። የማርያምን አሳየኝ። ማርያም ትመለካለች
መንደርደሪያ ነው፣ መንደርደሪያ ነው እናቴ፣ እሱን ላሳይሽ ነው እኮ መንደርደሪያ ነው። ቆይ ተረጋጊ።
ምንም መንደርደሪያ አያስፈልግም።
በቃ እሺ አሳይሻለሁ። ችግር ያለ አንቺ አሳይሻለሁ። ችግር የለም፣ ችግር የለም። በቃ እኔማ ልጠይቅሽ የነበረው ሙሴ ተአምር ያሳየው በማርያም ነው። እንደዛ ታምኛለሽ?
ይኸውልህ መጀመሪያ ይሄን መልስልኝ
እኮ ሙሴ ተአምር ያሳየው በማርያም ነው ብለሽ ካመንሽማ እዚህ ጋር እኮ ነው አምልኮ ነው። በማርያም ነው ያሳየው ብለሽ ታምኛለሽ?
አላምንም።
ሰምታችኋል።
በእግዚአብሔር ተአምር።
ማርያም ሲጀመር ነበረች በሙሴ ጊዜ?
ያማ እንደ መጀመሪያ አሳየኝ የማርያም ትመለካለች የሚለው ነው
እኮ ይኸው ላሳይሽ እኮ ነው እኮ በማርያም እኮ ላሳይሽ ነው።
እኮ ይሄ ነው እናንተ
ቆይ አንዴ፣ ኧረ በፈጣሪ ተረጋጊ። መልሽ መልሰሻል እኮ፣ ጥሩ ነው የመለስሽው እኮ። አሁን እኮ እንትንን ይሄ አሁን ማርያም በማርያም ነው። አሁን ማርያም ነበረች በሙሴ ጊዜ፣ ይቅርታ ነበረች ወይም አልነበረችም? ብቻ በይ፣ ነበረች ወይም አልነበረችም?
አሁን እኔ የምፈልገው ማለት ነው ማርያም ትመለካለች።
ይሄን ካላወቅሽ ያስቸግረናል ታዲያ እኮ እሱን ላሳይሽ። እሺ ሙሴ ተአምር ያሳየው በማርያም ነው ወይስ
ከሙሴ ጋር ምን አገናኘው? አንተ
እኮ ላገናኝልሽ እኮ ነው። እናንተ እኮ ስላገናኙት እኮ ላሳይሽ እኮ ነው። ሙሴ ተአምር የሰራው በአምላክ ነው ወይስ በማርያም ነው ያሳየው?
በአምላክ።
በአምላክ። በቃ ይኸው በትክክል መልሳለች። እሺ ይኸው አሁን ላሳይሽ። በቃ ይሄንን የጠየኩሽ እንጂ ሌላ ነገር አይደለም። አሁን ችግሩ የሚመጣው ምንድን ነው? የአባ ጊዮርጊስ ዘጋስጫ እንዝራ ስብሐት ነው። ይኸው በነ መምህር አምደወርቅ እስጢፋኖስ አባ ጊዮርጊስ ዘጋስጫ እንጂ በጣም ከባድ መንፈስ ቅዱስ ተቀብለዋል ተብሎ ነው የሚታመነው በክርስትና። ከፈለሽ አሳይሻለሁ። አባ ጊዮርጊስ ዘጋስጫ እነ መጋቢ ሐዲስ ሮዳስ ይኸው በቅድስት ሥላሴ መንፈሳዊ ኮሌጅ አዲስ ኪዳን ትርጓሜ መምህር ነው። መጋቢ ሐዲስ ሮዳስ ከባድ ሰው ነው። እነ መምህር በትረ ወርቅ ወልደሃና እነሱ ያዘጋጁትም። ይሄ ላይ ማርያም አሁን ራሷ ይኸው በንጹህ አእምሮ ነግራናለች። በማርያም አይደለም በእግዚአብሔር ነው ብላ ነግራናለች። ትክክል ነሽ ወገናችን። ይኸው እዚህ ላይ ላሳይሻ። ይኸው እዚሁ መጽሐፍ ያሳየሽ እዚሁ መጽሐፍ ላይ እንዚራ ስብሐት ይኸው ዕለተ እሁድ ላይ ምን ይላል? ይኸው ሙሴ ድንቃ ድንቅ ተአምራትን ባንቺ ያሳየ። ይኸው ከዛ ዘጸአት ይጠቅሳል። ሙሴ ድንቃ ድንቅ ተአምራትን ባንቺ ያሳየ። ከዚህ በላይ አምልኮ አለ? እግዚአብሔር እኮ ነው የተደረገችው። እግዚአብሔር ነው የተደረገችው። በማርያም ነው ያሳየው። ሙሴ በማርያም ነው ያሳየው። ፈጣሪሽን ፍሪ። በማርያም ነው ያሳየው። ፈጣሪሽን ፍሪ፣ ሌላ ምንም አይደለሽም። ሙስሊሞች ደግሞ አላህን ፍሩ። አላህ ነው ይሄን ታምር ያሳየው። ሙሴ ተአምራት ድንቃ ድንቅ በማርያም ነው ያሳየው።
እሺ እኔ የምለው አለኝ።
አይደለም ሙሴ ልንገር
ነበረች እትይኝ ነው። 1000 ዓመት ይርቃል። እሷ ከመፈጠሯ ነበረች እሷ በዛን ጊዜ።
እስቲ ቆይ ቆይ ላንብብ። ወደ ዘር ዮሴፍ አንቺ ተመስ
ጭራሽ ዮሴፍን በአንቺ ነው መንግስት
ተመሰገነ መንግስት።
ዮሴፍ ግብጽ ላይ የነገሰው በማርያም ነው። የባሰውን ያነበብሽው ጀምረሽ ከዛ ሙሴ ድንቃ ድንቅ ተአምራትን በአንቺ ያሳየ።
እንትና ትበለው በደንብ አሳየኝ።
ይሄ ከባድ ምንፍቅና ነው። ድንጋይ አለመዝነቡ ራሱ ፈጣሪ በጣም አዝኖልን ነው። እሱ የሰራውን ተአምር በአንቺ ነው የተሰራው፣ ማርያም ነው የሰራችው ማለት። ተናደድኩ ወላሂ፣ ወርውረ ወርውረ እያለኝ ነው ወላሂ። ግን ይቅር ያው የሃይማኖት ነው ብዬ ልተውልሽ። ግን በጣም ከባድ ስድብ ነው። አንቺ በንጹህ አእምሮሽ መለሰሻል። ለራስሽ ሕሊና እንትን ካልሽ በንጹህ አእምሮሽ በእግዚአብሔር ነው ብለሽ
መለሰሻል። አንተ የምትለው ማለት ነው ማርያም እኛ የአምላክ እናት ናት ብለን ነው የምናምነው። ስለዚህ እሷን ለምነናት እሷ ደግሞ
ኧረ በፈጣሪ አሁን ልሰክሽን
ብለን ጌታችንን ብታማልደንና በእሷ ላይ ተአምር ቢሰራ ምንድነው
እዚሁ ልሰክሽን ነው። እኔ እንደዛ አላልኩም። እንደዚሁ ልሰክሽን
ነው። እንደናንተ አይደለም።
መጽሐፉን ከፈትኩኝ እኮ የአላህን ተአምር ማርያም ነው የሰራችው። በቃ አለቀ እኮ በቃ እዚህ ጋር አለቀ። አምላካችን አላህ እኛ إن الله لا يغفر أن يشرك به በሱ ላይ ማጋራትን መቼም ነው የማይምረው። በቃ መቼም የማይማር ነገር
ከየት እንዳመጣው ራሱ እንዴት እንዳገናኘው እኔ የመጽሐፍ እንትን የለኝም። በእርግጥ ግን
አዳምጪኝ እኮ አምላክ ላይ ቆይ፣ ኧረ ይቅርታ እንዲያሳንጨስ
ከላይ ጀምረህ አንብበው።
መልሰሽልናል እኮ ይቅርታ እናቴ።
ምክንያት እኮ ይኖራል። ከላይ ጀምረህ አንብበው።
እሺ ቆይ አንዴ ሀሳቤ እንድዘርዝር ነው።
ምን ምን አድርጎ ነው ሙሴ እንደዚህ አይነት ታሪክ የተጻፈለት? እስቲ ከላይ ጀምረህ እናንብበው። አምጣ።
እሺ አነብልሻለሁ። እንዴ ይቅርታ እናቴ፣ አንዴ ሀሳብ ልናገር ከይቅርታ ጋር አሳየሽ እኮ።
አይ አንተን ሀሳብ አልፈልግም። እኔ መጽሐፉን ነው ከላይ ጀምረህ አንብብልኝ። ዝም ብሎ እዚህ ያለውን አምጥተህ እኔ በምንድን ነው የሚገባኝ? ምክንያቱም አንብቤ አላውቅም ይሄን መጽሐፍ።
አይ መጀመሪያ እኮ ገብቶሽ መልሰሽልኛል። በእግዚአብሔር ነው ብለሽ መልሰሽልኛል። ይኸው
አይ እኔ ይህ አምላክ ትመለካለች የሚለውና የፈለኩ ሲጀመር ይሄንን አላመጣም። አንተ ማርያም ትመለካለች ነው ያልከው።
አሃ ሰማይና ምድርን የፈጠረችው ማርያም ናት።
ደግሞ ማርያም እኛ ጋር አትመለክም።
እኛ ጋር በቃ እኛ ጋር ማጋራት ማለት አምላክ ላይ ማጋራት
አንድ አምላክ ነው ያለን።
ለዛ ነው ቅድም እኮ መለሽን እግዚአብሔር ነው ለሙሴ ታምርን ያሳየው ብለሽን ይኸው ለማርያም ስጠሻት እኮ እንደዚህ አይነት ከላይ ይኸው ስህተት ካለ አንብቢልኝ።
ከላይ አምጣው። የተጻፈበት ምክንያት እኮ ይኖረዋል። እኔ ልተነትንልህ አልችልም። የሃይማኖት አባት አይደለሁም፣ ምዕመን ነኝ።
ጠይቄ እመጣለሁ ማለት ነው። ለምን ትጣደፊያለሽ ታዲያ? ጠይቄ እመጣለሁ። አንዴ ተረጋጊ፣ እንዴ ተረጋጊ። Mute አድርጊ። በቃ ተማሪ ነኝ ብለሻል። Mute አድርጊ። ከላይ ጀምሬ ላሳይሽ። አንዴ mute አድርጊ።
እኮ ከላይ የመጀመሪያ እኮ የተባለበት ምክንያት ይኖራል አይደል?
በቃ እሺ፣ የተባለበትን ምክንያት ንገሪኝ። ተማሪ ነኝ። እሺ፣ እኔ ላውራ አታውራ።
ከላይ ከዚህ
እሺ፣ ያው አንብቢልኝ። ይኸው ከላይ ይኸው ከፈትኩልሽ። ኧረ በፈጣሪ፣ በነገራችን ላይ አንድ አካል ይመለካል ተብሎ ሳይሆን የአምላክን ነገር መስጠት በራሱ ማጋራት ነው። እኛ ማጋራት ማለት የአንድን አካል ነገር ለሌላ መስጠት ነው። እንዴ ፈጣሪ ሰማይና ምድር የፈጠረውን እከሌን የፈጠረው ካላችሁ በቃ አጋርታችኋል። ፈጣሪ አድርጋችሁ የወሰዳችሁት ነው። እዚህ ጋር እኮ እሷ እኮ ሳስገባት የጠየኳት ለዛ ነው። ምንድን የጠየኳት? ሙሴ ተአምር ያሳየው በማን ነው ስላት በእግዚአብሔር ነው ብላ መልሳለች በግልጽ። አሁን የሆነ እውነትን ላለመቀበል ምርር ስለሚያደርግ ነው ከላይ ከታች የምትለው። አንዴ መምህር አይደለም። ይኸው ሙሴ ከላይ እንጀምር። ከላይ እንደውም ይብሳል። ላንብብላችሁ ከላይ ሄኖክም ስለ አንቺ በረከትን ጻፈ ይላል። ሄኖክ የት ጋር ነው ስለ ማርያም የጻፈው? ሲጀመር አንዲቱ መስፈሪያ እልፍ ብታደርግ የኤልያስ አንዲት መስፈሪያ በምንድን ነው በ10 አታድርግ ይላል። ይኸው ከነፍስም ከተሞች ስምንት የሰው ልጆችን እያስጠጋሽ ነፍሳትን ያዳንሽ የይቅርታ መርከብ ይላል። ነፍሳትን ከመቼ ጀምሮ ነው ማርያም ያዳነችው? ስለ አንቺ የጥፋት ውሃ ከምድር ገጽ ተወገደ። ስለ ማርያም ነው። የዛን ጊዜ በኖህ ጊዜ ውሃ የተፈተነው በማርያም ነው የጠፋው። ይሄ ራሱ ሌላ ስህተት ነው። አባባስሹ ከላይ ጀምሮ የአብርሃም የግዝረትን ባንቺ ተቀደሰ፣ የአብርሃም ግዝረት ባንቺ ተቀደሰ፣ የጽድቅን በረከት ምልክትን የሆነው ዘንድ አለ። ሰዎች የሚገረዙት በማርያም ነው ለማርያም ነው ይላሉ። አረ በፈጣሪ ስለ ማርያም አይደለም የተነገረው። ተው፣ ያገኛችሁት ነገር ለማርያም። ከዛ ቀጠለ፣ ከተሰዋ በኋላ ይስሐቅ ባንቺ ዳነ። ጭራሽ ይስሐቅን ያዳነችው ማርያም ናት። ይስሐቅን ያዳነችው ማርያም ናት። እየተባባሰ አለ እየተባባሰ ያው ከላይ ጀምሬ አነበብኩልሽ።
ወንድም ወንድም ና ና ና፣ እዚህ ጋር ማርያም የሚል የለም ሲጀመር የኖህ መርከብ ነው የሚለው አይደል እንዴ? ስለ ኖህ መርከብ።
አንቺ እያለ የሚያወራው ማርያም። እሺ፣ ስለ ማርያም የተወራ እንደሆነ ላሳይሽ። አውድ ከመጀመሪያው
ኧረ ማጭበር፣ ኧረ ተው ግን እውነት ፈጣሪያችሁን ፍሩ።
ይኸው ስለ ማርያም አይደለም አለች። አሁን ክዳለች። አንድ mute አድርጊ ላሳይሽ።
በስመ አብ።
ይኸው ላሳይሽ። ይኸው የሚጀምረው እንደዛ ነው። ይኸው ሙሽራ ትሆኚው ዘንድ በመረጠሽ በእግዚአብሔር አብ ስም ከአንቺ መወለድን ስጋን በመልበስ በመረጠ በእግዚአብሔር ማርያም።
ይሄ መጽሐፉን ለምን ቀየርከው? የቅድም
ኧረ ይኸው ራሱ ነው። ይኸው አውዱ የጀመረበት ነው። እዛ ላይ የክህደት መንፈስ ነው እንዳለባቸው እዚህ ጋር የጀመረበትን ቦታ ነው ያሳየሁሽ። ይኸው የጀመረው ከዚህ ነው። የጀመረበትን ቦታ ነው ያሳየኋቸው። ይኸው የጀመረው ከዚህ ሌላ መጽሐፍ ይኸው ራሱ ጋር የጀመረበትን በዚህ ነው ያሳየኋቸው። ሲጀምር የጀመረውን ነው። ሲጀምር የት ነው የሚለው? ይኸው ሙሽራ ትሆኚው ዘንድ በመረጠሽ በእግዚአብሔር አብ ስም ከአንቺ መወለድን በመረጠ በእግዚአብሔር ወልድ ስም ማርያ ይኸው ማደሪያ ባደረገሽ በመንፈስ ቅዱስም ብሎ ይጀምራል። እመቤቴ ማርያም ሆይ ይኸው አይተሽ እመቤቴ ማርያም ሆይ ማርያምን ነው እያሞገሰ ይኸው የዚህ ነው እዚህ ድረስ ማለት ነው። በቃ አሁን ከዚህ በኋላ ጉንጭ አልፋ ጭቅጭቅ ነው የሚሆነው። እሺ አሁን መሞከር ያለብሽን ሞክርሻል። ከላይ አንብባልሽኝ አነበብኩ አላዋጣልሽ። ከዛ የሰለሱ አይደለም የሚወራው አንድ ድረስ በቃ አይታችኋላ ክርስቲያኖች ምን ያህል ጭንቅላታቸው እንደሚደፍኑ። እሺ ታችኛዋ ደግሞ ክርስቲያን ቀጥይ እስቲ።
ሸበካ የለኝም። ምን ያህል ልውጣ አንዴ።
እሺ የአሁኑ ላይ ሀሳብ አለሽ? የአሁኑ ላይ መልሳለሽ? ድንቃ ድንቅ ታምራትን ለማሳየት ማርያም ራሱ ማርያም ነበረች።
ቅድም ስትሉ ሰምቼ ነበረ። አሁን ሀሳብ የለኝም። እኔ ብዙም አላውቅም።
የአሁኑ ላይ መልስ
የማውቀው ነገር የለም።
አንድ ይቅርታ ተደማመጡ።
ግን ቅድም ፈጣሪ አልተሰቀለም ስትል ነበረ። እሺ በመስቀሉ ላይ የሚታየው ምንድን ነው?
እሺ ቆይ ላሳይሽ ነው። የአሁኑ ላይ መልሳለሽ? የአሁኑ ላይ ማርያም እንደዚህ የአሁኑ ማርያም በእንትን ዮሴፍ የነገሰው በማርያም ነው። እሺ ተይው በቃ። እሺ ቅድም ላይ ያልሽውን ቀጥይ። ቅድም ላይ ያለውን ቀጥይ። ያው እዚህ ጋር መስማት አይደፍሩትም። በነገራችን ላይ ይሄን
ፈጣሪ አልተሰቀለም ስትል ነበረ።
ሌላ ሰው የተሰቀለው አልተሰቀለም።
ፈጣሪ አልተሰቀለም ስትል ነበረ። የውሸት መጽሐፍ ስለሆነ ተደፈረ።
ፈጣሪ ተሰቅሏል። ፈጣሪ ተሰቅሏል።
እንደዚህ አይነት መጽሐፍ እኛ አይተን አናውቅም።
አንዴ አንዴ ፈጣሪ ተሰቅሏል።
አዎ።
አምላክን የወጉት፣ አምላክን የወጉት።
አቤት።
አዎ።
አምላክ ይሞታል እንዴ?
አይሰማም ሸበኬ።
ገብቶኛል። አምላክ ይሞታል
ሞቶ ተቀብሮ ነው የተነሳው በሶስተኛው ቀን።
ማን ነው አምላክ ይሞታል ብሎ ያስተማርሽ? ሲጀመር መጽሐፍ ቅዱስ አምላክ እንደማይሞት ነው የሚናገረው። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እሱን ክፍል አንብበሽዋል። ማን ነው አምላክ ሞቷል ያለሽ ሲጀመር? ገና ከመነሻው ኢየሱስ ሞቷል አልሞተም፣ እሺ አንድ ነገር ነው። ግን አምላክ ሞቷል ብለሽ እንደዚህማ ትንሽ እናትዬ፣ አምላክ ሞቷል የሚል ትምህርት የለም።
ሞቷል እኮ አላልኩም። እኔ እኮ የመለስኩልህ ቅድም አልተሰቀለም ላልከው
አምላክ አልሞተም። እሺ መጀመሪያ ክርክራችን ራሱ
መስቀል ነው ምናምን።
እሺ ኔትወርኳን ታስተካክልች ልጅ guys፣ ሌሎች ሌላ ክርስቲያን ካለ ያስገቡ ወይ አንቺ ኔትወርክሽን አስተካክል። ምክንያቱም እኔ ካወራሁ በኋላ በጣም ዘግይቶ ነው የሚደርስሽ። እሺ ልቀጥል። ለማንኛውም አንደኛ ሰው አምላክ ሞቷል የሚል ነገር የለም። እሺ ከመነሻው አምላክ ሞቷል ማለት ሌላ ማስረጃ ያስፈልግሻል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ
በራስህ ነው የምታወራው።
እሺ ዘግይቶ እየደረሳት ነው።
በራስህ ነው የምታወራው።
ዘግይቶ እየደረሳት ነው።
እንዴ?
እሺ ዘግይቶ እየደረሳት ነው። በቃ እሺ በቃ እናቴ እሺ በቃ እሺ አንቺ አልያዘሽም ግን ይዞሻል። እኛ ጋር ስና ይዞሻል። ሌላ ክርስቲያን ሰው ሁን፣ ሰላም ነው ሰው ሁን። እሺ ክርስቲያኖች ግቡ።
ወንድሜ እሱ አልሰማክም ይሆናል። ሰውን mute ም አላረገም፣ ግን ዝም ብሏል።
አዎ አይ ሌላ እስቲ እንትን
የኔ ድምጽ በትክክል ይሰማል?
ያው ያንተ ተሰምቶኛል።
Okay። እና ኦርቶዶክስ ልጅ ስታወራ እንትን እያዳመጥኳት ነበር። አብዛኞቹ አገላለጾቿን ጉራም የሚያስቁ ነበር እና እናንተ እንዴት ነው የምትረዱት? ኦርቶዶክሶች እውነት ክርስቲያኖች ናቸው ብላችሁ ትረዳላችሁ? በእስልምና እይታ ማለት ነው። አሁን ኦርቶዶክሶች እውነት ክርስቲያን ማለት የክርስቶስ ተከታይ አይደል ወንድሜ? ክርስቶስን የሚከተሉ ናቸው። በሐዋርያት ስራ ላይ እንደተገለጹ ከሆነ ሐዋርያቱ የእሱ ደቀ መዛሙርቶች ወይም ሐዋርያቱ ናቸው ክርስቲያኖች የተባሉት በአንጾኪያ። እና እነሱ እውነት ክርስቶስ ያስተማሩን ትምህርት ይከተላሉ? ለምን ይህንን ስም ትሰጣላችሁ? እናንተ ስታወሩ ክርስቲያኖች ለምን ትላላችሁ? ክርስቲያኖች ለአንድ ፈጣሪ ተገዙ አለ ክርስቶስ ሲያስተምር፣ ለአንድ ፈጣሪ ተገዙ አለ። እኔ ህግን ልሽር አልመጣሁም አለ። ህግ ምንድነው? በምስል ላይ አትስገዱ የሚል ነው ህግ። በወንድም ላይ አትጨክን የሚለው ነው ህግ፣ ሙሴ ላይ የነበረው ማለት ነው። ለየትኛውም ለተሳለ ምስል አትስገዱ የሚለው ነው። እነሱ ደግሞ ይህንን የሚፈጽሙ ናቸውና የክርስቶስን ትምህርት የማይከተሉ ሰዎችን እንዴት ነው ክርስቲያኖች ብላችሁ ልትጠሩት? ይሄ ነገር እንዴት ነው? Mute አድርጌ ላዳምጥ።
እሺ፣ አሪፍ ጥያቄ ነው ያነሳው ወገናችን። ክርስቲያን ነካ ያው ሌላ ቤተ እምነት ቢሆንም እንደዛ ነው። እሺ እነዚህ አሁን እንዴት መሰላችሁ ያለው point፣ በመጀመሪያ ያው ክርስቲያን የሚለው ነገር ራሱ ክርስቶስ ተከታይ የሚል ትርጉም ነው ያለው። ግን ይህን ስም ነቢያቱም ሁን ሌሎች ሰዎች አላወጡትም። ሰዎች ራሳቸው ክርስቲያን ብለው ራሳቸውን ሰየሙ። Then ክርስትና ውስጥ ብዙ division አለ፣ ብዙ ክፍልፍል አለ። ሰዎች የሚለያዩት ነው መሰረታዊ በሆኑ ነገሮች ነው የሚለያዩት። Even ፕሮቴስታንቲዝም ራሱ ይለያያል። በጣም ብዙ ክፍልፍል ነው ያለው ውስጡ ላይ፣ የተለያየ ፕሮቴስታንት ውስጥ የተለያየ እንትን ያለው ቤተክርስቲያን እንትን ይሄ እንትን ያለው ቤተ እምነት ነው ያለው የተለያየ ማለት ነው። አሁን point ኡ ምንድን ነው? ሌሎቹ ትክክለኛዎቹ ክርስቲያን እኛ ነን ይላሉ፣ እነዛ እኛ ነን ይላሉ። ዞሮ ዞሮ ምንም የሚለያችሁ ነገር የለም ነው ብለው ኦርቶዶክሶች ትንሽ አብዝተውታል ነው ከእናንተ እንጂ ሌላ ነገር የለውም። እናንተ ጋር still አምላክ three person አለው፣ አምላክ three person ነው ብላችሁ ታምናላችሁ። ስላሴ የሚባል ነገር ታምናላችሁ። ይሄ ራሱ ኢየሱስ አምላክ ነው ብላችሁ እስካመናችሁ ድረስ በአንዱ አምላክ ላይ ሌላን አካል አጋርታችኋል። ሌላን አካል ልዩነቱ ምንድን ነው? እናንተ አንድ አካል ነው ያጋራችሁት፣ ኢየሱስን ነው ያስገባችሁ እዛ ውስጥ። እነሱ ኢየሱስን ብቻ ሳይሆን ማርያምንም ሌሎቹንም ሌሎቹንም ያስገባሉ። አሁን አመድ በዱቄት ይስቃል ነው ለእኔ ከጠየቅከኝ። እነሱ of course አብዝቶታል። ማርያምን ማለት ትንሽ በጭንቅላት ናት ትንሽ ትሻላላችሁ። At least መላእክቶች ምናምን ዚባዝንኬ ነገር አታስገቡ። ግን still የጠራችሁ አይደላችሁም። ለምን ሲባል ኢየሱስን አምላክ ነው ብላችሁ ታምናላችሁ። የመጀመሪያው problem ኣችሁ ይሄ ነው። በቃ በአምልኮ ጽንሰ ሀሳብ ላይ እናንተም ችግር አለባችሁ። እነሱ ግን አው ብሶባቸዋል። ግን እናንተ ችግር አለባችሁ። ትንሽ ይሻላል። ያ መላእክቶች እንደዚህ ናቸው። ማርያም ቢያንስ ፍጡር መሆኗን ታምናላችሁ። At least እንደዚህ እንደዚህ ነገር ታውቃላችሁ። ያን ያህል ከነሱ ስንጀምር ከማርያም ነው የምንጀምረው። ማርያም አምላክ እንዳልሆነች አሳይተን እንዲህ ዞረን ዞረን ነው የምንደርሰው። እናንተ ጋር ጥሩ ነው፣ የተወሰነ ደረጃ ቀንሳችሁልናል። ቀጥታ ኢየሱስ አምላክ ነው ወይስ አይደለም የሚለው ላይ ነው የምናወራው። ግን ያው እናንተ ጋር ዞሮ ዞሮ ያው ነው ልክ ክርስቲያን ስንል ክርስትና በቃ ጣዖት አምልኮ እንትን ይላል፣ ችግር አለበት። Still ክርስትና ችግር አለበት። ግን still አሁንም ክርስቲያን ስል አሁን እነንትና ደግሞ ይመጣሉ፣ Only Jehovah Witness ኦች ይመጣሉ። እነሱ ደግሞ ኢየሱስ ፍጡር ነው ብሎ ነው የሚያምኑት።
ክርስቲያኖች ነው ብሎ ነው እነሱ ኢየሱስ ፍጡር ነው ብሎ ነው ያምኑት። እነሱ ደግሞ እኛን ለምን ትሉናላችሁ ብለው ላይ ሊናገሩ ይችላሉ። Biblical Unitarian ኖች አሉ፣ መጽሐፍ ቅዱሳዊ አህዳውያን አሉ። እነሱ ኢየሱስ ፍጡር ነው ብለው የሚያምኑት፣ አንድ አምላክ ለብቻው አለ ብለው ነው የሚያምኑት። እነሱ ደግሞ ከእናንተ ይሻላሉ። እነሱ ጋር ችግራችን ምንድን ነው? አሁን ሱረቱ ኒሳ ምዕራፍ 4 ቁጥር 157 እነሱ መሲሁ ተገለዋል ብለው ያምናሉ። ችግራችን ደግሞ ከእነሱ ጋር መሲሁ ተገለዋል የሚለው እና መጽሐፍ ቅዱስ ያምላክ ቃል ነው የሚለው። እነሱ ከእናንተ የተሻለ የቀረበ መጀመሪያ የቀረቡን እነሱ ናቸው። ምንድነው? ኢየሱስ ፍጡር ነው ብለው ነው የሚያምኑት። አንድ አምላክ አለ ብለው ነው የሚያምኑት። ኢየሱስ ተሰቅሏል ብለው ያምናሉ። ችግራቸው ይሄ ነው። እነሱ ችግር አለባቸው። ይሄ ከእነሱ ትንሽ ደግሞ ወረድ ሲለው እናንተ ታች ላይ አላችሁ። ኢየሱስ አምላክ ነው ብላችሁ ታምናላችሁ፣ ስላሴ አለ ብላችሁ ታምናላችሁ። ችግር ነው ይሄ። ከዛ በጣም ወደ ታች ዝቅ ሲል ደግሞ ኦርቶዶክሳውያን አሉ። ግን ዞሮ ዞሮ ችግር አለባችሁ። ችግር እንዳለባችሁ በተቻችሁ ያው point አላችሁ፣ ግን ያው ያን ያህል ግን አልሸሻችሁም። ትንሽ ነው ዞር ያላችሁት።
አዎ እና
ከዘፈን ዳርዳሩ እስክስታ ነው አብዱ።
አሁን
Concept
አሁን ብለሃል፣ በፕሮቴስታንት ይሁን በተለያዩ እምነቶች ላይ የተለያዩ አይነት division ኖች አሉ። ምክንያቱም የእይታ ልዩነት ይኖራል፣ ምልከታ። ችግሩ ሁሉም ላይ ያለው ችግር ብታይ አንድ መጽሐፍ ቅዱስ ያምናሉ ማለት ይከተላሉ፣ አንድ መጽሐፍ ቅዱስ ያነባሉ። ከዛ እንደ የራሳቸው ይተረጉሙታል። አሁን ቁርአን እንደዛ ተረጉሙ ማለት አንድ view ነው፣ አንድ አመለካከት ነው እንትን የምታራምዱትና እሱ ነገር ላይ ጥሩ ጎን ነው። አሁን ሌላ ክርስትና ላይ ስትመጣ ኦርቶዶክሱ መጽሐፍ ቅዱስን ተመሳሳይ መጽሐፍ ቅዱስ ያነብና ሌላ
አንተ ኦርቶዶክስ ነህ ፕሮቴስታንት ነህ? አንተ ከፕሮቴስታንት የትኛው ውስጥ ነው ያለው?
እኔ አሁን ፕሮቴስታንት ነኝ፣ ግን በየትኛውም አይደለሁም። ምክንያቱም በመጽሐፍ ቅዱስና አሁን በልጅነት family ሙስሊሞች ነበሩ።
ከዛ በኋላ አንተ ከእስልምና ወጥተህ ነው ወይስ ክርስቲያን ሆነህ ነው? ከዛ በኋላ
No፣ እነሱ ክርስቲያን ሲሆኑ እኔ ወዲያውኑ በክርስትና እንትን ነው ያደግኩኝ።
በክርስትና ቤተሰብ ነው የተወለድከው። Okay, I understand። እነሱ ክርስቲያን ሆኑ፣ ከዛ አንተ ያው እዛው አደግክ ነገር።
እዛው አደግኩኝ። ትንሽ ትንሽ ካደግኩኝ በኋላ ከ high school life በኋላ ወደ ፍልስፍና ከሃይማኖትም ወደ መውጣት ወደ atheist ወደ መሆንም ተጓዝኩኝና አሁን በየትኛውም አይደለም የምልህ ለዛ ነው። እና thank you፣ ትንሽ መልስ አግኝቻለሁ።
አይ ችግር የለውም። አይ መርምር ጥሩ ነው። በነገራችን ላይ በአንድ ሰው ሲመረምር እየሄደ እየሄደ ይመጣና አሁን አሁን መርመር አድርግ፣ ምንድነው ችግሩ ምናምን የሚለውን ነገር ሰፋ አድርገህ ብታጠና ጥሩ ነው። እዛ ባጠናህ ቁጥር ወደዛ ወደ atheism ላይ ታስባለህ ማለት ነው። ወደ atheism ከሄድክ ትንሽ እንደምታስብ ጭንቅላትን እያሰብክ መሆኑን ያሳያል። ግን ሰፋ አድርገህ ደግሞ ብታየው አሪፍ ይመስለኛል። ሰፋ አድርገህ ብታየው።
እና አሁን ቁርአን አለ፣ መጽሐፍ ቅዱስ አለ፣ የ Holy Bible ኦች አሉ፣ holy book ኦች አሉና እነዛ book ኦች ትክክለኛቸው ከተረጋገጠ አሁን ቁርአን በታሪክ በምታዩ ነገሮችና ወደፊት ባለው prediction ኑ ላይ እውነትነቱ አሁን ቁርአን ላይ ከተነበቡ ትንቢቶች የተፈጸሙ ካለ፣ መጽሐፍ ቅዱስ ላይ እንደዚህ ትንቢቶችና ወደፊት የነበረው ያለውና ስለሚመጣው ነገር የምናገሩ ነገሮችን እውነተኝነት ከተረጋገጠ ለምንድን ነው ይሄ ሁሉ ንትርክና አሁን መጽሐፍ ቅዱስን እየጠቀስክ ነው እየተናገርክ ነበሩ። አንተ መጽሐፍ ቅዱስ እውነተኛ እንደሆነ ታምናለህ?
ቆይ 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 ቆይ፣ በቃ አሁን አንተ እንትን በል mute፣ ሌላ perspective ስለሆነ እሺ በቃ መጨረሻ ላይ ታወራለህ። መጨረሻ ላይ እናወራለን። እዚህ ላይ አሁን ወደዚህ ውስጥ ከገባን እንትን ነገር ነው። አሁን አንተ okay well የተለየ subject ነው። የተለየ subject ስለሆነ አንድ የክርስቲያኖችን ፋይል ልዝጋና ወደ አንተ እንመጣለን። እሺ ቀዳማዊት። ቀዳማዊት።
አቤት።
ከኦርቶዶክስ ከየት ቤተ እምነት ነሽ? አልሐምዱሊላህ ረብል ዓለሚን። ከየት ቤተ እምነት ነሽ?
አለሁ ሰላም። እኔ ማለት ነው ያው ቤተሰቦቼ ሙስሊም ነበሩ ናቸው። አሁን ሙስሊም ናቸው።
ከየት ቤተ እምነት? ቀጥታ አሁን በዚህ ሰዓት።
ይሰማል?
ትሰሚያለሽ? አሁን ከዚህ okay፣ እሺ ግቢ።
እኔ ቤተሰቦቼ ሙስሊም ናቸው። ያው እኔም ሙስሊም ነበርኩኝ። ያው አጎቶቼ የአጎቴ ሚስት ክርስቲያን ነችና እሷ ወደ ራሷ ሃይማኖት ቀየረችን ከልጆቿ ጋር ማለት ነው፣ ክርስቲያን። Okay። እና እስከ ዛሬ ያው እንደዛ እምነት ውስጥ ነው ጴንጤ ነኝ እና እስከ ዛሬ ድረስ so ብቻ ውስጤ ፍላጎት የለውም ለመሆን። የቤተሰቦቼን የአባቴና የእናቴን ሃይማኖት ነው የምወደው። ውስጥ የሚወደው እሱ ነው፣ ሁሌም like የሚያደርገው ማለት ነው። እና አሁን ወደ እነሱ ለመመለስ ፈልጌ ነው እና sorry ከቻላችሁ ማለት ነው።
ምንም ችግር የለውም። በቃ ትክክለኛውም እነሱ ስለሆኑና ስላልሆኑ ሳይሆን እስልምና የነቢያት ሃይማኖት ነው። እሺ፣ አሁን ከሰማሽን ብዙ ነጥቦችን አንስተን ነበር እና የነቢያት ወደ ትክክል የነቢያት ሃይማኖት እሱ ነው። ሌሎቹ እንዳለ ብዙ ነቢያ ሃይማኖቶች ሊኖሩ ይችላሉ ምድር ላይ። ይሄ ብቻ ሳይሆን ሂንዱይዝም፣ በጣም ብዙ ሃይማኖቶች አሉ። እነዛ በአጠቃላይ በሰዎች ይፈጠራሉ። ሰይጣን daily ነው የሚሰራው፣ የተለያዩ ነገሮችን ያስታክላል። ስለዚህ እነዛ ሰዎች ናቸው። ወደ ፈጠርሽበት ሃይማኖት መመለስና ማንበብና መማር ያስፈልጋል ብዬ አምናለሁ። አሁን መመለስ ትፈልጊያለሽ ወደ እስልምና?
አዎ፣ መመለስ እፈልጋለሁ።
በቃ ምንም ችግር የለውም። ማንም አላስገደደሽማ?
ኧረ በፍላጎቴ ወድጄ ፈቅጄ ነው።
በቃ እኔ የምለውን አሁን ተከትለሽኝ ታያለሽ። እሺ።
እሺ።
አሽሃዱ።
አሽሀዱ።
አንላ።
አላህ።
ኢላሃ።
ኢላሃ።
ኢላላህ።
ኢላላህ።
ወአሽሃዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱሁ።
አብዱሁ።
ወረሱሉሁ።
ረሱሉሁ።
በቃ አሁን ይሄ የምስክርነት ቃል ነው የተናገርሽው። እመሰክራለሁ ብለሽ በአማርኛ ሲተረጎም እመሰክራለሁ ከአላህ በቀር በእውነት የሚመለክ አምላክ የለም፣ ነቢይ ሙሐመድም የአላህ መልእክተኛና ባሪያው ናቸው ማለት ነው። ይሄ ወደ እስልምና አንድ ሰው ሲመለስ እንደዚህ ነው እና ወደ እስልምና አንድ ሰው ሲመለስ ከዚህ ቀደም የነበረው ወንጀሉ ይማርለታል፣ ይሰረይለታል። በቃ ሙሉ ይሰረይለታል። ከዚህ በፊት ስለሰራሻቸው ነገሮች ምንም መጨነቅ አይጠበቅብሽም። በቃ ከዚህ በኋላ እንትን ማለት ይላለሽ ነው እና መማር ማወቅ ያስፈልጋል። ማወቅ ሲባል እንዲህ በጣም እንዲህ የሆነ የሃይማኖት ሊቅ ለመሆን ምናምን አይደለም። መሰረታዊ የሆኑ ነገሮችን ለማወቅ ከቻለሽም ብትሆኝ ችግር የለም፣ ግን መሰረታዊ ነገሮችን ለማወቅ እንትን ማለት አለብሽ እና አትጨናነቂ፣ ጠንከር በይ። አቡበክር ከሰማኝ ቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ድምጼ ከተሰማችሁ ይሰማል? ድምጼ?
ይሰማል፣ ይሰማል።
እሺ ማሻአላህ እህታችን እንኳን ወደ ተፈጠርሽበት ሃይማኖት አላህ በሰላም መለሰሽ። ብዙዎች ይህንን የሂዳያ መንገድ ለማግኘት ብዙ ለፍተዋል። የነቢያት ሚስቶች ያላገኙትን የሂዳያ መንገድ፣ የቀጥተኛውን መንገድ፣ የነቢያቶችን መንገድ አንቺ አግኝተሻል ዛሬና አልሐምዱሊላህ፣ ለአላህ ጥራት ይገባው። አላህ የመረጠውን ይመራል፣ የመረጠውን ያሻውን ቀጥተኛውን መንገድ ያሳየዋል። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አጎታቸው ቁል ላ ኢላሃ ኢለላህ ያ ዓም ይሉት ነበር። አጎቴ ሆይ፣ ሞት ፍራሽ ሊሆኑ ላኢላሃ ኢለላህ በል፣ ፈላህ ነጃ እንድትወጣ ላኢላሃ ኢለላህ በል ሲለው አይ እኔ ከዚህ በፊት ቤተሰቦቼ ከነበሩበት ሃይማኖት መልቀቅ አልፈልግም እያለ ነበረ ላኢላሃ ኢለላህን ሳያገኝ የሞተውና ያንን አላህ إنك لا تهدي من أحببت ولكن الله يهدي من يشاء። ትልቁ ሕክማ እዚህ ጋር አንተ የፈለግከውን ሰው ልመራ አትችልም። አብዱልከሪም እዚህ ጋር የፈለገውን ሰው ሊመራ አይችልም። ሁሱ የፈለገውን ሰው ሊመራ አይችልም። ቀን ሙሉ ቁጭ ሲል የሚመራው አላህ ነው። ስለዚህ አላህ መርጦ ስለመራሽ ለአላህ ምስጋና ይገባው። ይሄ ትልቅ ነገር ነው። ዱዓ አድርጊ፣ አልሐምዱሊላህ ማለት ይገባል። ብዙዎች ያጡት ሂዳያ ነው። አልሐምዱሊላህ በይ፣ ልብሽ ሊረጋጋ ይገባል። አብዱልከሪም እንደነገረሽ الإسلام يجب ما قبله፣ እስልምና ከሱ በፊት የነበረውን ነገር ሙሉ በሙሉ ይምራል። ወንጀል የለብሽም። ዛሬ ልክ እንደ አዲስ ሰው ነው። ከአሁን በኋላ እንደ አዲስ ንጹህ ሰው ጥሩም ስራሽ መጥፎ ስራሽም የሚመዘገብ ስለሆነ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ አላሁ አክበር አላሁ አክበር አላሁ አክበር። እንግዲህ ዱዓ አድርጊልን። ያንቺም ዱዓ ወሳኝ ነው በዚህ ሰዓትና ዱዓ አድርጊልን። አላህ ብቻ ያብዛው ሂዳያ ያላቸውን ሰዎች። ቀጥይ።
አላህ ይስጥልን ወንድሞቼ እህቶቼ፣ እሺ ብላችሁ ስላስገባችሁኝ፣ ሀሳቤን ስለተካፈላችሁ፣ ወደ እውነተኛ መንገድ ስለመለሳችሁን አላህ ይስጥልን ከልብ።
አሚን። አብዱ ስሟን እንትን አድርጉላትና ምናልባት
አይ ራሷ እንትን ትበል፣ ደስ ያላትን እንትን ማለት ስለ ምናልባት ይኖራታል ከዚህ በፊት ያላት whatever። እሱ ብቻ ሳይሆን እንትን okay፣ አጠገብሽ ሰዎች አሉ፣ ማለትም እንዴት እንትን መስገድ እንዳለብሽ ምናምን የሚያሳዩሽ ሰዎች አሉ። ከሌሉ
ማለት አለ፣ ዘበኛው አለ፣ Indian ነው። ሌሎቹ ፊሊፒኖች ናቸው፣ አያውቁም። ዘበኛውን ጠይቃለሁ፣ ሙስሊም ነው እሱ።
ኧረ ቆይ ቆይ፣ እንደዛ ሳይሆን ቆይ ልክ ነሽ፣ ግን እንትን ቀለል እሺ ትችያለሽ፣ ግን ቀለል ባለመልኩ ደግሞ በቀላሉ እንትን የሚሏት እንትን የሚሉሽ ሰዎች ስላሉ መጀመሪያ እንትን
ዛሩ እንትን ትላለች አብዱ።
ዛሩ እንትን ስለምትል አንተ follow አድርጊውና አቡበከርን፣ አቡበከር ደግሞ እንትን ይልሻል፣ ይሄ ያገናኝሻል። ቀረጋ ብለሽ ደግሞ ምንም ነገር አሁን እዚህ follow የምታደርጊ ደስ ሁላችንም follow አድርጊ፣ ሁላችንም follow አድርጊና ምንም ነገር እንትን ምናልባት ያው ሃይማኖት እንትን ሲባል ያው ብዙ ነገሮች እንትን ሊሉ ይችላሉ፣ መሀል ላይ ብዙ ችግሮች ሊገጥሙ ይችላሉ ምናምን ነገር። እና እምነት ይሄ ዓለም ላይ የሚቆም ሳይሆን ቀጣይኛው ዓለም ላይ የምትኖሪለት ስለሆነ ጠንከር በይ። ምንም ነገር እንትን ቢልሽ እንትን ብትፈልጊ ያው ሁላችንንም አውሪ ነው። ቀጥል አቡበከር እንትን በላ።
ያው ከታች ሰላም አለይኩም ኡሙ ሙንዚር ገብታለች። ዋይሳት ለካት አውሪያት።
እሺ።
እህታችን አላህ እንኳን ወደ ተፈጠርሽበት እምነት መለሰሽ። አላህ ያጽናሽ፣ ጽናቱን ይወፍቅሽ ኢንሻአላህ። በውስጥ follow አድርጊኝና hi በይኝ እሺ። ቴሌግራም ላይ ሁሉን ነገር ልክልሻለሁ። ትምህርትም ትማሪያለሽ። ሰለምቴዎች group አስገባሻለሁ። ቁርአን ትቀሪያለሽ፣ ትጠነክሪያለሽ ኢንሻአላህ። አላህ ጽናቱን ይወፍቅሽ። እናንተም ወንድሞች አላህ ኸይር ጀዛችሁን ይክፈላችሁ ኢንሻአላህ። በርቱ።
እሺ እህታችን አላህ ይስጥልን።
ኢንሻአላህ አብዱ በቃ እንትን point ላይ ይቀጥል። ትንሹ ሰላም አለይኩም ወበረካቱ። Point ላይ ይቀጥል አብዱ።
አይ okay፣ እስቲ ያው ወደ እንትናችን እንቀጥላለን። እስቲ ክርስቲያን ወገኖች ካላችሁ መግባት ትችላላችሁ። ቅድም ያነሳናቸው ብዙ point ኦች አሉ። እነዛ ላይ አይ ስህተት ነው የምትሉ ሰዎች ካላችሁ መግባት ትችላላችሁ። እና ወይ ካልገባችሁ አንዳንድ ነጥቦችን እናንሳ። ስም እያሉ ነው። እሺ እንትን ቀዳማዊት ስምሽ ማን ነው?
አቤት።
ስምሽ ማን ነው? ቀዳማዊት ነው ስምሽ?
አዎ።
የምትወጂው የእስልምና ስም አለ የምትወጂው?
እንጃ።
ብትጠሪበት ደስ የሚልሽ?
ደስ ያላችሁን የፈለጋችሁት ደስ የሚል ስም መርጣችሁ ደስ ያላችሁት።
እሺ ከታች ጻፉልሽና እኔ ልንገርሽና ከዛ ደስ ያለሽን እንትን ትያለሽ። እሺ ሱመያ ሀያት፣ ሱመያ የሚል አለ፣ ሀያት፣ ሐናን፣ ፊርዳውስ፣
ሱመያ፣
ኒዕማ፣ ሂዳያ። ቃጨክ አሪፍ አሪፍ
ተመረጠች እኮ። የእህቴ ስም ነው by the way ምርጥ ስም ነው። ሱመያ ምርጥ ስም ነው።
ሱመያ በቃ። እሺ።
እህቴ ሱመያ አሁን ሻወር ውሰጂ። አሁን ሻወር ውሰጂ፣ በውስጥ ነይና ደግሞ ዓስር ሰላት ስለደረሰ ለዓስር ስርዓት አዘጋጅሻለሁ ኢንሻአላህ።
እሺ።
እኔና አንቺ እንውጣ።
እሙን ሙንዝር ነው እህታችን።
Follow አድርጊያትና እሷ ሁሉም ነገር ታሳይሻለች። እሺ።
በጣም ነው የማመሰግነው ታዛዥ ሆናችሁ ስለተቀበላችሁ እውነተኛ መንገድ ላይ ስላስገባችሁ በጣም አመሰግናለሁ። ወንድሞች አላህ ይስጥልን።
ምንም ችግር የለም። በየትኛውም ነገር ላይ እሺ፣ ምንም ችግር የለም። እሺ ወገኖች ካላችሁ ሁሱ መታሃል፣ ሁሱ መታሃል። አልመጣም። እሺ።
እንዲህ እኮ ከያዝንለት በጣም ነው የሚመቸው። ሁሱ አውቆ ጸጥ ይለናል።
እሺ፣ ክርስትና ላይ አንዳንድ ነጥቦችን እያነሳን ነበር። ባለፈው የጀመርነውን እንቀጥል ወይስ ባለፈው አንድ point አንስቼ ነበር። ሰፋ ቅድምም ያው ያነሳነውን part እንቀጥል። እሺ ተበተነብኝ ሀሳቡ። እሺ ክርስቲያኖችን ሁሉ ሰብሰብ አድርጉ ወይ ከታች ምን ላይ እንቀጥል? ማርያም ላይ ይቀጥል ነበር። አሁን ክርስቲያን ወገኖች ግቡ እስቲ ግቡና እናንተ ሜኑን ተከተሉ። ብዙ point ኦች አንስተናል። ድነት ላይ አንስተናል። መጽሐፍ ቅዱስ የአምላክ ቃል ነው ካላችሁ ማንሳት ትችላላችሁ። No አይ በቃ ማርያም ትመለካለች ማለት ትችላላችሁ። ማርያም አትመለክ የሚል ሰው በቃ ትመለካለች በኦርቶዶክስ አይ ኢየሱስ አምላክ ነው የሚልም ሰው መግባት ይችላል። መቀጠል ትችላላችሁ፣ እንትን ማለት ትችላላችሁ። ወገኖች ካላችሁ ገብታችሁ እንትን የምትሉ አሪፍ ነው። እዚህ ያላችሁ አቡበከርና ኢብራሂምን follow አድርጓቸው እስቲ። አቡበከር እንትን አቡበከር አለ፣ ኢብራሂም አለ። እዚህ ይታያችኋል። አቡበከር የሚልና ኢብራሂም የሚል ሁለቱንም follow አድርጓቸው።
አብዱ በማርያም ብቀጥል ጥሩ ይመስለኛል።
ያ ቅድም ያነሳሁትን ልቀጥልና ቅድም ያሳየኋችሁ በነገራችን ላይ ክርስቲያኖች አይታችሁ ከሆነ ቅድም እንዳሳየኋችሁ የሆነ ነገሩን ካለመቀበል ያ እንትን ማለት ነው የሚፈልጉት የሆነ ከመጀመሪያውን ገጽ አዙረው ምናምን ሲሉ ሰምታችኋል። ይህ የሚያሳየው እንትን ማለት ነው፣ የሆነ ልባቸውን በቃ ክፍት አያደርጉትም፣ ክፍት አያደርጉትም። ስለ ማርያም እንትን ከተነሳ በጣም ብዙ ነጥቦችን ማንሳት ይቻላል። ለምሳሌ ማርያም እንዴት እንደምትመለክ ላሳያችሁ። በጣም እንደምትመለክ ቅድም ያነሳሁትን መጽሐፍ ከጀመርኩት አይቀር ላሳያችሁ። Okay። ያው ቅድም ያሳየሁት ይሄንን ነበር። ይሄ መጽሐፍ ቅድም ላይ እዚህ መጽሐፍ ላይ ብቻ ማርያም እንደምትመለክ ላሳያችሁ። ብዙ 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 ነጥቦችን ላሳያችሁ። ማርያም መጀመሪያ የምታገኙት ምንድን ነው? ማርያም ሂሳብ እንደምከፍል ታገኛላችሁ። Guys፣ ማርያም የሰውን ሁሉ ሂሳብ የምትከፍለው ማርያም ናት። እንደ መጽሐፍ ቅዱስ እንደዚህ እንደ ኦርቶዶክሶች ማርያም ናት ሂሳብ የምትከፍለው። የሰዎችን እንዳጠቃላይ ለእንስሳም ሆነ ለሰው የጉልበቱን ዋጋ የምትሰጠው ማርያም ናት። ያው እዚህ ላይ ላሳያችሁ። ያው እዚህ መጽሐፍ ላይ ስትመለከቱ የሰውን ደሞዙንና ለእንስሳም የጉልበቱን ዋጋ የምትሰጪው አንቺ ነሽ ይላል። አንቺ ነሽ ይላል። የሞቱ ባንቺ ሕያዋን ይሆናሉ፣ የጠፉ ባንቺ ይገኛሉ፣ የሚርቁ ባንቺ ይቀርባሉ፣ የወደቁ የተበተኑም ባንቺ ይሰበሰባሉ በማለት ይናገራል። ማርያም ሂሳብ ትከፍላለች ይላል። ሂሳብ ትከፍላለች ይላል። ማርያም ወደፊት ሰዎች የሰሩትን ሂሳብ የምትከፍለው እሷ እንደሆነች ነው የሚናገረው። Even የእንስሳቱን ጨምሮ ማለት ነው። የእንስሳቱን ጨምሮ ከዚህ በላይ አምልኮ አለ እንዴ? የእንስሳቱን በአጠቃላይ ሂሳብ የምትከፍለው ማርያም እንደሆነች ነው መጽሐፉ የሚናገር። ማርያም ከዛ እናመልካት የሚሏቸዋል ይመጡና ደግሞ አናመልካት የሚላሉ ቅድም ሲባባስ ማለት ይሄ ብቻ አይደለም። በነገራችን ላይ ሂሳብ መክፈል ብቻ አይደለም፣ ብዙ ነገር ነው የምትሰራው። ሂሳብ መክፈሉን ተውት። ሂሳብ መክፈሉ ብቻ አይደለም፣ በጣም ብዙ ነገር። ለምሳሌ የሰማዩን በአጠቃላይ ራሱ ሰማይ የምትደግፈው ማርያም ናት። ያ ዕለተ ማክሰኞ ላይ የሰማይ ብርታቱ መሰረቱ ደጋፊ አንቺ ነሽ ይላል። የዓለም መሰረትም ክስተትም አንቺ ነሽ። የዓለም መሰረት ራሱ ማርያም ናት። የሰማይ ራሱ ብርታቷ ማርያም ናት። በለው አምላክ ምን እየሰራ ነው የሚመስላችሁ? ቆይ ማርያም ይህን የምትሰራ ከሆነ አምላክ ምን እንደሚሰራ? ኧረ በዚህም አያበቃም። ሂሳብ ትከፍላለች። መሰረት እንትን የምትለዋ እሷ ናት። እንደውም ማለት ነው ሰማይ ላይ ራሱ መላኢካዎች ሁሉ በአጠቃላይ ለእሷ ነው የሚዘምሩት። አሁን በዚህ ሰዓት አስቡት፣ ሰማይ ላይ ያው አድርጋለች ብላ ሰማይ ላይ አስቡት፣ መላእክቶች በአጠቃላይ ስለ ማርያም ነው የሚያወሩት። ያው እዚህ ጋር አሁን እዩት፣ ኪሩቤል አንቺን ያመሰግናሉ። ያው የመላእክቶች ስም ነው መሆኑ ነው እንግዲህ። ኪሩቤል አንቺን ያመሰግናሉ፣ ሱራፌልም ለንግስናሽ ይዘምራሉ፣ የሚካኤል ሰራዊት ለአንቺ ይሰግዳሉ። አስቡት፣ ያ ሁላ በቃ የመላኢካዎች መሪና ከነ ወታደሮቻቸው አይነት ነገር ወይም ደግሞ ከበታች ካሉ መላኢካዎች እንዳለ ተሰባስበው ማርያምን ነው እንግዲህ የገብርኤልም ነገድ ንግስናሽን ያገለግላሉ እንዳለ መላኢካው ማርያምን እንትን የሚል ይመስላቸው እንዳለ ማለት ነው እንዳለ ይቀጥላል፣ ይዘረዝራል። የሩፋኤል ሰራዊት ለአንቺ ይታዘዛል። ይቀጥላል አልኩሽ። ሳራ ይሰማል? እየሰማሽ ነው? ሳራ ላንቺ ነው።
እየሰማሁ ነው። ዘንድሮ ጉር ነው የምናየው።
እና የሀገር ነገር በኦርቶዶክስ ነሽ?
አዎ።
እና ቆይ ማርያም ቆይ እሺ፣ ይሄ እነዚህን ታያቸው። አንድ በጣም ቀላል በቃ ትንሽ እውቀት ራሱ በቂ የሆነውን ጥያቄ ልጠይቅሽ።
አንድ ነገር ልንገርህ ወንድሜ።
ቆይ ከዛ በፊት ትነግሪኛለሽ።
ቆይ ቆይ ተው እና እኛ አበሻዎቹን ከሊ ወሊ ይቀመጥ።
እሺ ትንሽ
እዚህ ያለሁበት አረብ ቤት ውስጥ ማለት ነው።
እሺ።
እንኳን አይደለም እናንተ እዚህ ሚዲያ ላይ ስታቆሽሹ ስታዩ መርያምን መርያም ነው በጣም ነው የሚያከብሯት። እንኳን እኛ ክርስቲያኖቹ ይቅርና ማለት ነው ከሙስሊም የማይጠበቅ ነው። እኔ ግን ምን አይነት ሙስሊምም እንደሆናችሁ ብቻ በጣም ነው ግራ የሚገባኝ እዚህ ቲክቶክ ላይ ማለት ነው ያለሁበት። በጣም ነው የሚያከብሩት ማርያምን፣ መርያም ነው የሚሉት ለዛው ማለት ነው።
ገብቶኛል ገብቶኛል። አንድ ነገር
አሁን እናንተ እዚህ ጋር ቀላል እያደረጋችሁ ትዘቀዝቃላችሁ፣ የፈለጋችሁትን ታደርጋላችሁ፣ እርስ በርስ ታጋጫላችሁ። ወላሼ
ቆይ ቆይ አንዴ ልንገርሽ፣ አወራሽ አንዴ ልንገርሽ። እሺ በመጀመሪያ ደረጃ ሳራ፣ ለምሳሌ አንድ ሰው አንቺን በጣም ስለሚወድሽ ቢያመልክሽ ማምለኩ ትክክለኛነቱን ይገልጻል እንዴ? ለምሳሌ አንተ እኔ ሳራ በጣም ነው የምወዳት፣ ስለዚህ አመልካታለሁ፣ የአምልኮ መስዋዕት ላንቺ ይሰዋል፣ መላእክቶች በአጠቃላይ ለእሷ ነው ለሳራ ነው የሚሰግዱት ስላለ ትክክል ይሁንና እኛ no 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 ለሳራ መላእክቶች አይታዘዙ፣ እንደዛ አይደለም የሚሆነው። ሳራ አይደለችም ሙሴን ተአምር እንዲሰራ ያደረገችው ሳራ አይደለችም አምላክ ነው ብለን መናገራችን ስድብ ነው። የመጀመሪያ ጥብቅናችን ለአምላክ ነው። ሳራ የመጀመሪያ ጥብቅናችን ለአምላክ ነው። ከምንም በፊት አምላክን ነው የምናመልከው።
ለአምላክ ነው። አምላክን እኮ ነው የምናመልከው እኛ።
በቃ እሱን
ተቃውሞ ብቻ ነው የምናመልከው።
ይሄ መጽሐፍ ተቃውሚ መጀመሪያ ይሄ መጽሐፍ ላይ
መጽሐፉ ተው ወለሽ የማይጻፈው ጉድ የለም። ይሄ መጽሐፍ ላይ የለም ያልተባለ ነው። ይሄ እዚህ ጋር የምታነበው ማለት መጽሐፍ ቅዱስ ላይ የለም።
ላሳይሽ። እሺ፣ ይሄ ይኸው አባ ጊዮርጊስ ዘጋስጫ የጻፉት ነው። አባ ጊዮርጊስ ዘጋስጫ መንፈስ ቅዱስ አለ።
እኛ ማርያምን እኮ ይኸውልህ ልንገርህ ወንድሜ፣ ማርያምን እናከብራታለን እንጂ ለምንድን ነው የምናከብራት?
መንፈስ ቅዱስ ይኸው
የኢየሱስ ክርስቶስ እናት ስለሆነች ነው። የአምላካችን አምላክ እናት ስለሆነች ነው።
በንጽሕት ወንድ ልጅ ነው የወለደችው። አይ ወንድ ልጅ ነው የወለደችው፣ አሳይሻለሁ። ግን መጀመሪያ ይሄኛውን part ልልሽ። ይሄ part ላይ መምህራኖች ነው ያስቀምጡት። ይታይሻል። የኦርቶዶክስ መምህራን መምህር አምደወርቅ እስጢፋኖስ፣ እነ መጋቢ ሐዲስ ሮዳስ የአዲስ ኪዳን አስተማሪዎች ናቸው። እነዚህ አካላት ይሄ መጽሐፍ እውቅና ሰጥተው አስቀምጦታል። አይ ይሄ መጽሐፍ ስህተት ነው ካልሽ አስቀምጥልሽና በሌላ ሞግትሻለሁ። እኛም እንደዛ እንድትሉ ነው የምንፈልገው። እኛም እዚህ ያላችሁ የምትገቡ ኦርቶዶክሶች ይሄ መጽሐፍ ስህተት ነው እንድትሉ ነው የምንፈልገው እኛ ራሱ። ከዛ አሁን ወደ አወራሹ እመጣለሁ። ይሄ መጽሐፍ ስህተት ነው ሳራ ላስቀምጠው ነው። ቶሎ በይ።
ስህተት ነው፣ ስህተት ነው አይባልም እንደዚህ የለም መጽሐፋችን ላይ።
በቃ ከኦርቶዶክስ officially አባ ጊዮርጊስ ዘጋስጫ ተሳስተዋል ብላለች። ማህበረ ቅዱሳን ከፍቼ ላሳያቸው። አንዴ አንዴ ማህበረ ቅዱሳን ስለ አባ ጊዮርጊስ ዘጋስጫ ምን እንዳሉ ላሳያቸው። መወገዝሽን እዚሁ official እንዳልነግርሽ ማለት ነው። ያ የእሷ የካደችው ሰውዬ ማን እንደሆነ ላሳያችሁ ነው። ማህበረ ቅዱሳን ላይ ነው ማሳያችሁ። ማህበረ ቅዱሳን ጥሩ ኦርቶዶክስ ነው ሙሉ ላሳያችሁ ነው። ይኸው እዚህ ላይ ያሳያችኋለሁ። ይኸው ማህበረ ቅዱሳን ላይ ነው ገብቼ ይኸው ይታያችኋል። እዚህ ላይ ላሳያችሁ። ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። እሺ ይኸው አባ ጊዮርጊስ ዘጋስጫ እሷ የካደችው ሰው ተሳስቷል ያለችው ሰው አባ ጊዮርጊስ ዘጋስጫ ሲያወሩ ስለ ውልደታቸው ተናገሩ። እዚህ ጋር የተወለዱበት ምናምን ተናገሩ። ከዛ ዝቅ ብሎ ይናገራል። ቆይ ስለሳቸው አባ ጊዮርጊስ ዘጋስጫ የደረሱት መጽሐፍት ከ50 በላይ ይሆናሉ። በስም የሚታወቁት ሰዓታት ምንድነው? ሽንዋተ ብርሃን፣ መጽሐፈ አርጋኖን፣ ውዳሴ መስቀል ዘረዘሩና እኔ ቅድም የጠቀስኩትም አለ ይኸውና እንዚራ ስብሐት አሁን የጠቀስኩት መጽሐፍ ይሄን ነው። ይሄን ዘረዘሩና አባ ጊዮርጊስ የቅዱሳት መጽሐፍ ይኸው አባ ጊዮርጊስ እንደ ቅዱሳን ሐዋርያት አለ እንደ ሐዋርያት ሀብተ መንፈስ ቅዱስ የተሞሉ አባት ናቸው። በመንፈስ ቅዱስ ወይም በአምላክ በመንፈስ ቅዱስ ተመርተው ነው የጻፉት በማለት ተናግረዋል። መንፈስ ቅዱስ አለባቸው ነው ያሉት። ስለዚህ አንቺ መንፈስ ቅዱስ አለባቸው የተባሉትን ነገር ክደሻቸዋል ነው እና መንፈስ ቅዱስ አለባቸው ተብሎ እንደውም ይተቿቸዋል። የዚህ መጽሐፍ አያነቡም በማለት ይኸው እዚህ ጋር ማየት ትችላላችሁ።
አልክዳቸውም። ለምን ነው የምክዳቸው? እሱን
እኮ እሱ የጻፈው መጽሐፍ እኮ ነው የካድሽው። አሁን አልቀበለውም አልሽ እኮ ኦርቶዶክስ በመንፈስ ቅዱስ
ነበር ያልኩት። ለማርያም ነው እኮ የተናገርኩት።
እኮ ገብቶኛል። ይሄ ሰውዬ አሁን እዚህ ጋር ማህበረ ቅዱሳን የተናገረ ሰውዬ አሁን ያሳየውሽ መጽሐፍ ጸሐፊ ነው። ይኸው ላሳይሽ እዚህ ጋር ቆይ፣ ይኸው እንዚራ ስብሐት የሚለው ይታይሻል። እንዚራ ስብሐት ይኸው እንዚራ ስብሐት፣ ይኸው እንዚራ ስብሐት፣ ይኸው አባ ጊዮርጊስ ዘጋስጫ እሱን ነው። ይኸው እሱ መጽሐፍ በመንፈስ ቅዱስ ይኸው እዚህ ጋር እንደምትመለከቱት በመንፈስ ቅዱስ ነው ተብሎ ነው የተቀመጠው። እሳቸውን በቃ እነሱ የኢትዮጵያው ቄርሎስ ተብሎ ነው። አባ ጊዮርጊስ በሰማይ መብረቅ በዝናብ በጣም አስተምረዋል። በጣም ብዙ ነገር አስተምረዋል የተባሉ ዛሬ ይኸው እንደምትመለከቱት እሳቸው የቤተ ክርስቲያን ብርሃን ናቸው ካሉ በኋላ ይኸው የቤተ ክርስቲያን መብራት ናቸው። ምክንያቱም ዛሬ በቅዳሴው በማሪቱ በሰዓታቱ በሚስጥሩ ድርሰቶቻቸውን ሁሉ ቤተ ክርስቲያን እየተጠቀመቻቸው ትገኛለች። ዛሬ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀማቸዋለች። የእሳቸው መጽሐፍ ብርሃን ናቸው፣ በመንፈስ ቅዱስ ነው የሚመሩት በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ተናግረዋል። ስለዚህ እነዚህ ተሳስተዋል ነው የምትይው?
ትክክል ትክክል ነው እሱ።
በቃ ጨርስ። ስለዚህ ከኦርቶዶክስ ወጥተሻል። አሁን ወደ ማርያም የአምላክ እናት ናት አይደለችም ወደሚለው እንምጣ።
አብዱ ከዛ በፊት ግን ይቅርታ ድምፄ ከተሰማ አንተ እንድታስቀጥለው ነው ፈልገው። አይ ቅድም እኛ በጣም አክብረናታል፣ እናንተ አላከበራቸው። ሳራ አንድ ጥያቄ ለመጠየቅ ፈልጌ ነበር። ሳራ እንዴት ነሽ? ሰላም ነሽ ሳራ?
እግዚአብሔር ይመስገን።
አሁን እኔ እዚህ ጋር የሆነች ልጅን አንቺ ሴት ምናምን እያልኩኝ ባወራት respect ነው ብለሽ ታስቢያለሽ አንቺ?
ማለት አሁን ለምሳሌ እኔ አንቺ ሴት ብትለኝ ምንድን ነው?
ችግር የለውም። አሁን እናቴን ምናምን አንቺ ሴት ምናምን እያልኩኝ ባናገራት ችግር የለውም። እኔ
እናትንማ ታከብራታለህ። ወላጅ እናትህ እኮ ናት። ለምንድን እንደዛ የምትለው?
እሺ አብዱልከሪም እስቲ አሳይልኝ። እስቲ ለምንድን ነው እስቲ አሳይልኝ ብቻ።
መጀመሪያ አሳምንልኝ። አንተን አንቺ ሴት ማለት እናት አንቺ ሴት አትባልም። ታራ
እንዴት ነው እንደዛ የምትለው? ካከበርክ ትላለህ። የሚያቀለው ደግሞ ያቀላል። አንተ እንደ ራስህ ነው እንደ ራስህ ነው የምታከብረው ሰውን ማለት ነው።
አንድ ሰው እናቱን አንቺ ሴት ብሎ ቢናገር ትክክል ነው?
ኧረ ትክክል አይደለም። የለምም ሲጀመር ሰምቼም አላውቅም እኔ።
እሺ ኢየሱስ ነው ያደረገው ብልሽስ?
ሹ ምን
ኢየሱስ ነው ማርያምን አንቺ ሴት ይላት ነበር።
ኧረ ኢየሱስ አይደለም፣ አንቺ ሴት አይደለም ያለው። እሱ ደግሞ ገብርኤል ነው፣ ኢየሱስ አይደለም። Okay ሳታውቁ ነው እኮ የምትገቡት።
ላሳይሽ ነው ላሳይሽ ነው።
ላ እኔ የኔ መጽሐፍና ያንተ መጽሐፍ የተለያየ ሊሆን ይችላል። አሁን አንቺ ሴት ያላት መልአኩ ቅዱስ ገብርኤል ነው።
ሌላ
ቅዱስ ገብርኤል አንቺ ሴት ብሎ ሲያበስራት ነው እንጂ ኢየሱስ አይደለም።
ኢየሱስ እንዳለ ላሳይሽ። እና ተረጋጊ፣ ላሳይሽ እኮ ነው ላሳይሽ ነው ላሳይሽ ከፍቼ ላሳይሽ። አይዞሽ፣ የእናንተ መጽሐፍ ምናምን አትበይ። እሺ
እናንተ ዝም ብላችሁ ነው የምታወሩት። ይሄ ዝም ብሎ አገርን አገር ሰውና ሕዝብ ክርስቲያንና ሙስሊምን ለማጣላት እዚህ ላይ ቁጭ ያላችሁት ናችሁ።
ይኸው ዮሐንስ ወንጌል ይኸውልሽ ሳራ የት ነው?
ኧረ ወጣች አብዱልከሪም ቲት።
ዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ይኸው ማርያም ናት የሄደችው፣ የኢየሱስ እናት ይላል። ይኸው ጠጅ ባለቀም ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው ይላል። ኢየሱስ ምን አላት? አንቺ ሴት፣ ይኸው አንቺ ሴት አላት። አንቺ ሴት አላት።
ትክክለኛ የክርስቲያን ጭንቅላት ከታች በጣም እያሳቀኝ ነበር። እና ማርያም ሴት አይደለችም ወይ ይላል።
እና አንቺ ሴት፣ አንተ ወንድ፣ አንተ ወንድ እያልክ ነው የምጠራው አባትህን አንተ ወንድ፣ እናትህን ደግሞ አንቺ ሴት፣ አንተ። እስቲ ሞክሪ፣ እሺ እናትሽ ላይ ሞክሪ እስቲ አንቺ ሴት በይና፣ ወይም ደግሞ ሞክረው ወንድም ከሆንክ አንተ ወንድ እያልክም አባትህን ሞክር እስቲ። ኡርጂ ነው ምናምን ነገር ኡርጂ ይሰማል?
ይሰማል። አሰላም አለይኩም።
ወአለይኩም ሰላም። ከየት ቤተ እምነት ነሽ? ሙስሊም ነሽ?
ከእናንተ ነኝ፣ አዲስ ነኝ።
እሺ።
እኔ ጥያቄ ለመጠየቅ ነበረ።
እሺ ጠይቂ።
አልሐምዱሊላህ ወደ እስልምና ከተቀላቀልኩ አመት ሆኖኛል። ያኔ አመት ሊሆነኝ ትንሽ ነው የሚቀረኝ። ስደት ላይ ነኝ ያለሁት እና ሶላት ስሰግድ በልፋቲሃ ብቻ ነው የምሰግደው። ምናልባት የሚያግዘኝ ሰው እና group ካለ እኔም ማቀላቀል የሚችል ሰው እንድታገናኘኝ ነበር። ሁሌ እመጣለሁ፣ ጽፋለሁ፣ ግን guest ማግኘት አልቻልኩም።
አይ ጥሩ ነው።
ረመዳንም እየቀረበ ስለሆነ።
አይ በመጀመሪያ ላይ እንትን ማለት ነበረብሽ። ጥሩ ነው፣ ችግር የለም። አሁንም ምንም ችግር የለም። እሺ እንትን ትያለሽ። ይሄ ብዙ አለ።
ማግኘት አልችልም።
ኧረ ችግር የለም ታገኛለሽ። በቃ አታስቢ። ብዙ የሰለሙ ሰዎች የሚማሩበት ምናምን በብዙ ነገር አለ።
አንተና ቆይ ከታች ፍርዶስን አንዴ ላስገባትና በእነሱ በኩል ቢሆን ጥሩ ነበር። ፍርዶስ ወይ ላኪና ዛህራ የለችም መሰለኝ፣ ኡሙ ሙንዚርም የለችም። ፍርዶስ ላኪና እንትን ቢያት ወይ ራህማም አንዳችሁ ላኩና ግቡና አግኟት አንዴ። ዚክራ እኮ ግቢያ፣ እኔ ማስገባት አልቻልኩም፣ ኔትወርክ እያስቸገረኝ ነው። ዚክራ ወይ ግቢና አንዴ አናግሯት።
ዋሌኩም ሰላም። ገብተሻል።
አይ ኦርጂን ያስተምራታለሁ፣ ችግር የለውም። Follow አድርጊያታለሁኝ፣ በውስጥ እናወራለን። እሺ አሁን ኦርጂ።
እሺ እማዬ አመሰግናለሁ።
ይሰማሻል?
አዎ እየሰማሁሽ ነው። ችግር እሺ፣ አመሰግናለሁ። በጣም እየፈራሁ ነው ግን ለምንድን ነው
እኔም አስቀረሻለሁ። ስለ ሰላትም አንዳንድ ነገሮች አስተምርሻለሁ። ችግር የለውም።
እስልምናን እንድቀበል ያደረገችኝ ሴትዮ ሙስሊም ናትና ትምህርት እንድማር አስገብታኝ ነበር። ግን እሷ በአጋጣሚ ጠለባ መጣችና 2 ሳምንት ብቻ ነበር የተማርኩት፣ በሳምንት 3 ቀን፣ እና አልፋቲሃ ላይ ያቆምኩትኝ። ከዛ ማለፍ አልቻልኩም። እርዳታ ጠይቆ መምጣት ደግሞ ጥሩ ነገር ነው ብዬ ስላሰብኩ ነው።
ችግር የለውም። ችግር የለውም። አይ ብዙ ነገሮችን ትማሪያለሽ። ያው ዚክራን follow አድርጊያትና እና ብዙ ነገሮችን እንትን ትያለሽ። በቃ በመጀመሪያ ደረጃ እስልምና ውስጥ ስትገቢ የሆነ ሰው ሰው የለም ብለሽ እንዳታስቢ።
ቁጥሬን በውስጥ
ብዙ እህትና ወንድሞች አሉሽ እንዳለ አማኞች በአጠቃላይ የትኛውንም ሰው እንትን ብትይ ምንም ችግር የለውም። እና ግን ብዙ ነገሮችን ቀስ ያሉ ያስተምሩሻል። ሳትጨናነቂ ቀስ ቀስ ያሉ ያስተምሩሻል። እሺ፣ እና ብዙ እንትን እና እንደዛ አድርጊ። እሺ፣ ክርስቲያኖች ካላችሁ ግቡ።
ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን።
እና አንድ ሁለት ጥያቄ ነበረኝ። ማለት እኔ ሙስሊም ነኝ እና ማታ እኔ ማለት ስለ እስልምና ብዙም እውቀቱ የለኝም፣ እስላም ብቻ ነኝ ልበልክ እና አንዱ ምን ብሎ ጠየቀኝ መሰለህ? የአላህ ቃል ቁርአን ማለት ነው ፍጡር ነው ወይስ ፈጣሪ ነው ብሎ ጠየቀኝ። እቺ ነገር እንዴት ናት?
ያው ይቀጥላል።
እ?
ቀጥል አብዱ ቀጥል።
Okay፣ የአላህ ቃል ፍጡር ነው ወይስ ፈጣሪ ነው?
አዎ።
Okay፣ ልክ እንደዛ ሲሉሽ ምን ታደርጊያለሽ? እንደዛ ሲሉሽ መጀመሪያ ላይ የሚሉበት የራሳቸው intention ስላላቸው ከማብራራቴ በፊት መጀመሪያ ላይ አንድ እንትን አለ፣ አምላክ attribute እንዳለው ከማስረዳትሽ በፊት ቀለል አድርገሽ መጀመሪያ አንድ ጥቅስ እንትን ልበልሽ እና ለምሳሌ አሁን ኃይልና ጥበብ ፍጡር ናቸው ፈጣሪ ናቸው ብለሽ ጠይቂያቸው። ኃይልና ጥበብ ፍጡር ነው ፈጣሪ ናቸው ብትያቸው አይ attribute ናቸው ይሉሻል። ምክንያቱም አምላክ ኢዮብ ምዕራፍ 12 ቁጥር 16 ላይ ኃይልና ጥበብ በእሱ ዘንድ ናቸው ይላል። ኃይልና ጥበብ አምላክ attribute አለው የሚለው ለማሳየት ነው። አምላክ የራሱ attribute ኦች አሉ፣ ባህሪያት አሉት። ለምሳሌ ኃይል ተገንጥሎ ሌላ ነገር አይደለም። ለምሳሌ አሁን አንቺ ትናገሪያለሽ። አሁን እኔ የምናገረው ንግግር ይሰማሻል? እሱ ተገንጥሎ ከኔ የተለየው ሌላ እኔነት የለውም። ሌላ እኔነት የለውም። የአምላክ አንዱ ባህሪ ነው። ኃይል ለምሳሌ አላህ አዋቂ ነው ስንል እውቀት አንዱ ባህሪው ነው። አላህ ተናጋሪ ስንል ንግግር አንዱ ባህሪ ነው። የሚናገረው ነገር ተናጋሪ ነው። አምላክ ኃያል ነው ወይም ኃያል ነው ስንል ኃይል አንዱ ባህሪው ነው። Attribute ነው። የእሱ አንድ attribute ነው። ለምሳሌ እኛ እንሰማለን፣ መስማት አንዱ attribute ኣችን ነው። ከዚህ ያንን ነው እንጂ ፈጣሪ እንትን ተገንጥሎ እንትን የአላህ አንድ ባህሪው ነው፣ attribute ኡ ነው። የአላህ attribute ለምሳሌ ቀለል አድርጌሽ በምሳሌ ልስጥሽ። ያው ከአምላክ ጋር የአምላክን ምሳሌ የለውም። ለምሳሌ የአብድልከሪም እጅ ፍጡር ነው ፈጣሪ እንደዚህ ማለት ነው። አሁን የኔ እጅ አለ፣ አንቺም እጅ አለሽ። እጅሽን ይኸውና እሱ ከአንቺ ተገንጥሎ ፍጡር ነው ፈጣሪ እንደዚህ የአንቺ አንድ አካል ነው። የአንቺ አንድ አካል ነው። የአምላክ እንደዛ ሳይሆን ባህሪያቶች ነው፣ attribute ኡ ነው። የአምላክ attribute ኡ ነው። ቁርአን አንዱ attribute ኡ ነው። ንግግሩ ነው። የተናገረው ንግግሩ ነው። አለቀ።
እና ደግሞ ከእስልም ማለት ነቢያችን ሰለላሁ ዐለይሂ ወሰለም በስተመጨረሻ ከመውረድ ማለት ከመምጣታቸው በፊት እና ቁርአን ከመውረዱ በፊት እስልምና አልነበረም እና
ንግግር ለብቻው ተገንጥሎ እኔነት የለውም። እንደዚህ ካልሽ ቆይ አንዴ እዚህ ላይ እዚህ ላይ አልጨርስና አዎ አንዴ እዚህ ላይ አልጨርስ። Okay፣ ይሄ ንግግር የአምላክ ንግግር attribute ኡ ነው ስንል፣ የአምላክ ንግግር attribute ኡ ነው ስንል ባህሪው ነው። አምላክ ተናጋሪ ነው፣ ባህሪ ነው ብለን እናገራለን። ይሄ ባህሪያቶቹ ከዚህ ቀደም ይናገራል። ከዚህ ቀደም የሚናገራቸውም የነበሩ ናቸው። Attribute ኡ ባህሪ ለምሳሌ አንቺ እየተናገርሽ ነው። ያ ንግግርሽ የአንቺ አንድ ባህሪሽ ነው። እንደዚህ ነው። ባህሪያቶች አሉት ሲባል ብዙ ባህሪያቶች አሉት። ያ እኔነቱ ነው። እኔነቱ ባህሪያቶች አሉት ነው። ባህሪ ስንል ስነ ምግባር ማለት አይደለም። እሺ misunderstand እንዳታደርጉ። ባህሪ ሲባል ስነ ምግባር ማለት አይደለም። Attribute ሲባል የሰው ልጅ አሁን ምን attribute አለው? ሰው ምን attribute አለው ካላችሁ ሰው ያውቃል። እውቀት attribute ኡ ነው የሰው ልጅ ማለት ነው። ሰው ይናገራል፣ ተናጋሪ ነው፣ attribute ነው። የሰው ልጅ ይናገራል ካላችሁ አዎ ይናገራል። ንግግር የእሱ attribute ነው። አምላክ እኮ ይናገራል። ለምሳሌ ገልበጥ አድርገሽ ብትጠይቂያቸው ሕዝቅኤል ምዕራፍ 23 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል። ወደ የእግዚአብሔር እንደ ተውት ኢየሱስ ምድር ላይ ሆኖ ይህ የምወደው ልጄ ነው ብሎ አምላክ ተናገረ ይላል። ያ ንግግር የሚወጣው ንግግር እሱ ምን ፍጡር ነው ምናምን ብለሽ አዎ ፈጣሪ ነው ይገነጠልና 5 4 3 5 4 ምናምን ይሆንባቸዋል። የአምላክ ንግግር ለብቻው independent አይደለም።
Independent የሆነ ተገንጥሎ የተለየ ነገር አይደለም። እነሱ የሚጠይቁት ለምንድን ነው ታውቂያለሽ? ኢየሱስ አምላክ ነው ለማለት ነው። ስህተት ነው። ይሄ analogy ራሱ ስህተት ነው። ኢየሱስ ራሱ የራሱ ድምፅ አለው እኮ። አብ የራሱ ድምፅ አለው። ሁለቱን ከቆጠራችሁ አራት ይሆናል። የአብ ድምፅ ለብቻ፣ አብ በባህሪ ይገነጠላል ብላችሁ የምታምኑ ከሆነ አብ የሚናገረው ንግግር አለ። ንግግሩና አብ ሁለት። ኢየሱስ ይናገራል። የኢየሱስ ንግግርና ኢየሱስ ሁለት፣ ሁለት ሲደመር ሁለት አራት። መንፈስ ቅዱስ የራሱ እኔነት አለው አምስት። ባህሪ አይገነጠልም ሲጀመር። ባህሪ attribute፣ አሁን እኔ አብዱልከሪም እና ንግግሬ አይገነጠልም። እኔ እናገራለሁ፣ ንግግር ባህሪ ነው፣ attribute ነው። ፍጡር የራሱ attribute ነው። አሁን አንቺ ትናገሪያለሽ፣ ንግግርሽ የአንቺ attribute ነው። ሰው እየጠየቀ ያለው እንደው ታውቂያለሽ። አንቺ አሁን ተናገርሽ፣ በእስክሪብቶ ጻፍኩት ያ ንግግርሽን። ስምሽ ሱሴ ነው አይደል? ይሄ ንግግሯና አንቺ ሁለት ናቸው ብሎ ሊቆጥሩልሽ ነው የሚታገሉት። ከአንቺ የተገነጠለ አይደለም የምትናገሪው ንግግር፣ የአንቺ attribute ሽ ነው፣ attribute ሽ ነው። ያ ባህሪው የአምላክ ባህሪያቶች የትኞቹም ፍጡር አይደሉም። ፍጡር አይደሉም ስንል መለኮታዊ ናቸው እያልን ነው። ለምሳሌ የሰው ልጅ attribute አለው፣ ግን ፍጡር የሆነ attribute ነው ያለው። ለምን ሲባል limited የሆነ ነው። የሰው ልጅ እውቀት የተገደበ ነው። የአምላክ እውቀት ግን የተገደበ አይደለም፣ ሁሉን አዋቂ የሆነ ነገር ነው። ያ ነገር ፍጡር የሆነ አይደለም። የአምላክ ንግግር ፍጡር የሆነ አይደለም። የአምላክ ንግግር እውቀት ፍጡር የሆነ አይደለም። የአምላክ ኃይል፣ እኔም ኃይል አለኝ እኮ፣ ለምሳሌ ማነሳውን ያህል የሆነ ነገር ኃይሌን እንትን የምለው ያህል ኃይል አለኝ፣ ግን የኔ ፍጡር ኃይል ነው። Limited የሆነ የተገደበ በነገሮች የሚበለጥ። አምላክ ኃይል አለው ስንል የኃይል attribute ኡ ነው፣ አንዱ ባህሪው ነው፣ attribute ኡ ነው። ያ attribute ኡ ፍጡር አይደለም ስንል መለኮታዊ ነው፣ ከምንም ነገር በላይ የሆነ ነው የእሱነቱ ማለት ነው። ያንን ለመናገር attribute ብለን የምናስቀምጠው እንጂ እየገነጠለ የሚያስቀምጠው ከሆነማ ወይ ልናስቆጥራቸዋ። ምሳሌ ምዕራፍ 3 ቁጥር 19 ላይ እግዚአብሔር በጥበብ ምድርን መሰረተ ይላል። እግዚአብሔርና ጥበብ ሁለት ይሆናሉ። ኃይልና ጥበብ በሱ ዘንድ ናቸው ይላል። ኃይል ሌላ፣ ጥበብ ሌላ፣ እግዚአብሔር ሌላ፣ እንደዚህ የሚቆጥረው አይደለም። ኃይል ለአምላክ አንዱ ባህሪ ነው። ጥበብ የአምላክ ባህሪው ነው። ጥበበኛ ነው፣ ተናጋሪ ነው የሚለው ነገር የሚያስይዘው ነው፣ ያንን የሚያሳየው። ስለዚህ ፍጡር ያልሆነ የአምላክ ባህሪ ነው። አምላክ ሲጀመር እንዴት ሆኖ ነው ፍጡር ነው ፈጣሪ ነው የሚባለው? የአምላክ attribute እንዴት ነው ፍጡር የሚሆነው? ሲጀመር የአምላክ attribute ፍጡር አይደለም። የእኛ ግን ንግግራችንም እውቀታችንም ሁሉም ነገራችን እንትን ነው፣ የፍጡር ነው። ሲጀመር ምን አይነት ጥያቄ ነው? የአምላክ ባህሪ ፍጡር ነው ፈጣሪ ነው ይባላል እንዴ? የአምላክ attribute፣ የአምላክ እውቀቱ ፍጡር ነው እንዴት ነው የሚባለው? አንድ ሰው መጥቶ እስኪ የአላህ እውቀቱ ፍጡር ነው ወይስ አይደለም? ምን ማለት ነው?
ምን አለኝ መሰለክ፣ አላህ ከታች ጅብሪል አለይሂ ሰላም ላከውና የመርየም
ክርስቲያን ቤት አትግቡ መጀመሪያ። እሺ፣ እዛ አሁን ወደ እንትን መጀመሪያ ምላችሁ ክርስቲያን ቤት እንትን ካሌላችሁ፣ የሆነ ሰፋ ያለ ስለ ጉዳዩ እንትን ካሌላችሁ ለምን discuss የምታደርጉት? መማር ይቀድማል፣ ማወቅ ይቀድማል። እሺ።
ገብቼ እኮ አይደለም፣ ማውቀው ሰው ነው እያወራሁት ነው፣ የጠመመ ሰው ነው እያወቀ ማለት ነው። እና ተስፊር እያደረገ ነው የሚያስረዳኝ።
ጥያቄሽን ቀጥይ። በቃ ሁለተኛው ጥያቄ ያልሽው ላይ ቀጥይ። እንደዚህ
ከነቢያችን ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የእስልምና ስብከት አልነበረም፣ እስልምና አልነበረም።
አንዴ ታች ያላችሁ ክርስቲያኖች ካላችሁ መግባት ትችላላችሁ። ታች ክርስቲያኖች ካላችሁ እዚህ አይመጡም እኮ፣ እዚህ live የምከፍቱ ማንኛውም ሰው እዚህ መታችሁ ማውራት ትችላላችሁ። Guys፣ እዚህ መታችሁ ማውራት ትችላላችሁ።
ኧረ እኔ ልጁ ቀጥታ ሁሱ ጋር ልጋብዝክና ሁሱን ካሸነፍ ከእኔ አንተ ትክክለኛ አማኝ ነህ ብዬዋለሁ። ከሁሱ ጋር ላገናኝ ስል አይደለም ሁሱ ሌላም ሰው ብታመጪ ምላሽ አይመለስልኝም ብሎኝ ነበረ። ዛሬ ስራ ላይ ነኝ ብሎኝ እንጂ ሁሱ ጋር አስገባሃለሁ ብዬው ነበረ።
ገብቶኛል። አይ እንደዚህ አይነት ነገር እንትን አትበሉ። የሆነ የከሌ እንትን ሳይሆን ሰውየው መወያየት፣ ሰው ጥያቄ ካለው በቀጥታ ይዞ መምጣት ነው። ራሱ መግባት ከፈለገ ራሱ ይምጣ። ኤከሌ ቤት እንዲህ ሰምቼ ነበር፣ እንትን ሲሄድ እንደዚህ ገጠመኝ ምናምን የሚል ነገር ለአንደኛ መንቀሳቀሱ ራሱ ለነሱ ማድመቂያ ነው የምትሆኑት። ማድመቂያ፣ የእነሱን live ማድመቂያ ነው የሚያደርጋችሁ። እውቀት ትክክለኛ ጥያቄ ከሆነ ያው በ live ኦች ይከፈታሉ፣ ገብቶ ማውራት ነው። ያንን ነገር የሚያሳየው። እሺ ቀጥይ። እሺ ለማንኛውም ሁለተኛ ጥያቄ ያልሽው።
ከነቢያችን ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት እስልምና አስተምህሮት አልነበረም እና ሲለኝ መጽሐፎች ነበሩ፣ የነቢያቶች ሁሉ የወረደላቸው መጽሐፎች ነበሩ ስለው ነበሩ እንጂ አንዱንም መጽሐፍ አምጪልኝ ብልሽ እንኳን አንዱንም ማምጣት አትችይም ማለት ነው።
እሺ እሱም ራሱ አያውቅም ምንም። እሺ አምጪው። እሺ ልጁን ራሱ ያለሽን ሰው አምጪው። ይሄ አሁን በጣም ትልቅ ከባድ የሆነ ስህተት ነው። መጽሐፍቶች እንደሚጠፉ በማስረጃ ላሳየው። የጠፉ መጽሐፍቶች አሉ፣ በቀጥታ ቀጥታ ማለት ነው። እሱ አምጥቶ ያሳየናል። ከዚህ ቀደም ያሉ መጽሐፍቶች እንደጠፉ መጽሐፍ ቅዱስ ነው የሚናገረው። የራሱ መጽሐፍ ነው የሚናገረው፣ የራሱ መጽሐፍ ማለት ነው። የድሮ መጽሐፍቶች እንደጠፉ ራሱ ካለ አምጪው፣ እንደዛ ይሻላል።
ነገ ይዤው እመጣለሁ። ነገ አመጣ ትገባለህ ብዬዋለሁ። እገባለሁ ብሎኛል። ነገ ይዤው እመጣለሁ። ዛሬ ስራ ላይ ነኝ፣ አይመቸኝም። ነገ እመጣለሁ ብሎኛል።
አይ ብዙ መጽሐፍቶች ጠፍተዋል። ያንን ማሳየት እንችላለን። አሁንም ካለ ከታች ያላችሁ መጽሐፍቶች አልጠፉም የሚል ሰው ካለ መግባት ይችላል። እንደጠፉ አሳምረን ማሳየት ይችላል። ክርስቲያን ካለ መግባት ይችላል። አሁን ይሄ በጣም የወረደ እንትን ነው፣ የእውቀት ማነስ ችግር ነው። መግባት ይችላል ማንኛውም ሰው። ይኸው መጽሐፍቶች እስቲ እንደውም በመጽሐፍት ዙሪያ የሚወያይ ሰው
ነገ ይዤው እመጣለሁ እኔ።
አይ በቃ ሌላ እባካችሁ እንትን አትግቡ። እንደዚህ ክርስቲያኖች ቦታ ላይ ዝም ብላችሁ አትግቡ። እሺ ስህተት ነው። ክርስቲያኖች ጋር የምትገቡ ከሆነ አስቸጋሪ ነው። ጥያቄዎቻችሁን ደግሞ
ገብቼ እኮ አይደለም እኔ ስለምንታወቅ በስልክ እያወራን ነው። በእምነት ምክንያት እያወራን የገባ ነው ማለት ወደዛ እንጂ ወደ እሱ ለማውራት ፈልጌ አልነበረም።
በቃ ችግር የለውም። ለምሳሌ አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ አንድ ጥቅስ ልንገርሽ። ለምሳሌ ያ መጽሐፈ ኢያሱ ምዕራፍ 10 ቁጥር 13 ላይ ህዝቡም ጠላቶቻቸውም እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ፣ ይህ በያሻር መጽሐፍ የተጻፈ አይደለምን በማለት ይናገራል። አሁን የያሻር መጽሐፍ ድሮ ነበረ። ለምሳሌ አሁን የለም። አሳየኝ በይ ውስጥ የት አለ የያሻር መጽሐፍ? Okay የለም። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 18 ላይ የይሁዳም ልጆች ያስተምሩ ዘንድ አዘዘ፣ ይህ እነሆ በያሻር መጽሐፍ ተጽፎ የለ ይላል። የለም ይሄ መጽሐፍ ለምሳሌ ይሄን ወላ ተይው። ሉቃስ ወንጌል ምዕራፍ 1 ከ1 እስከ 4 ላይ ብዙዎች ኢየሱስ የተነገሩ ብዙዎች ወንጌላት እንዳሉ ይናገራል። ይሄ ከመጽሐፍ ብዙዎች ታሪክን በተራው አዘጋጅተዋል በማለት ይናገራል። አሳየን በይ ያን መጽሐፍ የለም። ለምሳሌ እንዳለ ሲመረጥ ከመነሻው እንኳን ቀደምት አምላካችን አላህ ያወረደው መጽሐፍ እንዳለ ይናገራል። ኢየሱስ የተቀበለው ንግግር እንደሆነ ይናገራል። ያ መጽሐፍ የታለ? የለም። እነዚህ ሁለት ጥያቄዎች፣ እነዚህ ነጥቦች ብዙ ብዙ ማንሳት ይቻላል። ሁሉ መጽሐፍቶች ከኦሪት አንስቶ እስከ ዛሬ ድረስ ያሉ መጽሐፍቶች የክርስትና መጽሐፍቶች የሉም። እንዳለ የታሪክ ጽሑፍ ነው፣ ርዝራዥ ነው ያለው። ከቻልሽ ልጁ ካለ ማለት ሌሎችም ክርስቲያኖች ካላችሁ guest ልካችሁ በዚህ ማውራት ትችላላችሁ።
አረ ችግር የለውም። እኔ ነገ ይዤው እመጣለሁ። እገባለሁ ብሎኛል። ነገ ይዤው እመጣለሁ። ሲቀጥል ማለት
በቃ ማንኛውም ሰው ችግር የለውም። ምንም የማያውቁ ልጆች ናቸው በነገራችን ላይ ጭራሽ። ሁሱ ተመልሰዋል።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም።
Mute ላይ ነህ መሰለኝ።
መርሐባ። ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወራህመቱላሂ።
አማን አብዱልከሪም ሁላችሁም። እሺ ክርስቲያኖች ካላችሁ መግባት ትችላላችሁ። ማንኛውም ጥያቄ ያለው ክርስቲያን መግባት ይችላል። የፈለጋችሁን ጥያቄ ጠይቁ፣ ደስ ያላችሁን ጥያቄ። እኛ ጋር ሚስጥር የሚባል ነገር የለም። ሚስጥረ ስላሴ፣ ሚስጥረ። እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ።
እሱ ጥያቄ ነበረኝ።
ምንድን ነው? Admin ኦች በተራ አስገባቸው።
ይሰማል አይሰማም?
መግባት የሚፈልግ ክርስቲያን ካለ አስቀድሙት። እህት ይሰማል። ጥያቄሽ ምንድን ነው?
ይሰማል።
በጀነት ስላለ ጀሰድና ነፍስ እንዴት እንደሆነ
ጥያቄ ነበረኝ ወንድሜ ሁሱ።
እሺ፣ ጀነት ውስጥ ብርሃናማ ያለው ማንነት ነው የሚኖረን። ምናልባትም ነቢ ሰለላሁ ዐለይሂ ወሰለም ሲገልጹት ሐዲስ ላይ አንድ ጀነት ሰው ከሰማይ ብቅ ቢል ዓለምን የሚያበራ ፊት እንዳለው ተናግረዋል። ከምድራዊ ሰው ጋር በፍጹም አይገናኝም። ነቢያችን አላህ በቁርአን ላይ ይነግረናል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ በሱረቱል ቂያማ ላይ አላህ ሲናገር وجوه يومئذ ناضرة إلى ربها ناظرة ይላል። ፊቶችም የዛኔ ያበራሉ አለ። የማብራታቸው መጠን ምንድን ነው የሚለውን ነቢ ሰለላሁ ዐለይሂ ወሰለም ሲገልጹት لو أن حور العين اطلعت على أهل الأرض لأضاءت ما بين السماء والأرض አሉ። አንድ የጀነት ሰው ከሰማይ ብቅ ቢል ወደ ምድር በሰማይና ያለውን ዓለም ሁሉ በፊቱ ብርሃን ባበራው ነበር አሉ። አያችሁ፣ ብርሃናማ ማንነት ነው ያላቸው። ከሰማይ ብቅ ቢል አንድ ሰው ዓለምን የማብራት አቅም አለው ፊቱ ብቻ። ታዲያ ከየትኛው ከምድራዊ አካል ነው? ከየትኛውም ከምድራዊ አካል ጋር የሚወዳደር አይደለም። ሁለተኛ የጀነት ሰዎች አካላቸው የሚያረጃ አካል አይደለም። የምድራዊ ሰዎች ያረጃል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም إن لكم أن تشبوا فلا تهرموا አሉ። እናንተ በጀነት ውስጥ ወጣትነት አላችሁ፣ በፍጹም አታረጁምም አሉ። ማርጀት የሚባል የለም። ባለበት የሚቆም የሆነ የሰውነት አካል ነው። ገብቷችኋል? ማርጀት የለም። እድሜ አይጨምርም። በቃ አንድ ነው፣ አንድ ነው። በዚህ يدخل أهل الجنة الجنة وهم أبناء 33።
የጀነት ሰዎች ወደ ጀነት ሲገቡ እነርሱ የ33 ዓመት ዕድሜ ባለቤት ሆነው ይገባሉ። በቃ እና ይህ ነው። ሌላው የጀነት ሰው ሳይበላ ሳይጠጣ ለዘላለም መኖር ይችላል። ታዲያ ከምድራዊ ሰው ጋር በምና ተገናኘ? አላህ ስብሐነ ወተዓላ በቁርአን ላይ ይናገራል። إن لك ألا تظمأ فيها ولا تضحى ይላል። አንተ በጀነት ውስጥ አትጠማም በፍጹም ይላል። መጠማት የሚባል ነገር የለም። መብላት መጠጣት እንደዚህ ሆነ አልበላም አልጠጣም ብሎ ለዘላለም የሚኖር አካል ነው። ታዲያ ከምድራዊ ሰው ጋር በምን አገናኘ? እሺ ቢበላስ? ቢበላ ደግሞ ሽንት ቤት ምናምን የሚባል ነገር የለም። ካካ የሚባል የለም። ነቢያችን ሰለላሁ ዐለይሂ ወሰለም إن أهل الجنة يأكلون ويشربون ولا يبولون ولا يتغوطون አሉ። የጀነት ሰዎች ከፈለጉ ይበላሉ ይጠጣሉ፣ ነገር ግን ሽንትና ሰገራ የሚባል የላቸውም አሉ። ታዲያ ከምድራዊ ሰው ጋር በምን አገናኘው? የግዴታ ትወርዳለህ አይደል? ምድር ላይ ሸነ ትወርዳለህ። እዛ የለም ሀይድ የሚባል የወር አበባ የሚባል አታይም ሴት ልጅ። ከእንዲህ አይነት ከቆሻሻ ነገሮች የጸዳ የራቀ የሆነ ማንነት ነው። ከምድራዊ ሰው ጋር በምንም አይገናኝም። እንቅልፍ የለም ታውቃላችሁ። ምክንያቱም እንቅልፍ ለደከሙ ሰዎች ማረፊያ ነው። ገብቷችኋል? እስኪ ደክሞኛል አረፍ ልበል ይላል። ገብቷችኋል አይደል? ይህ ነው። ይህ እንደዛ የሚባል ነገር የለም። በጀነት ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም النوم أخو الموت ولا ينام أهل الجنة አሉ። እንቅልፍ የሞት ወንድም ነው አሉ። የጀነት ሰዎች እንደማይሞቱ ሁሉ አይተኙም አሉ። ድካም የለማ። ድካም እንደሌለ ተናግሯል ወይ? አዎ። لا يمسهم فيها نصب ይላል። وما هم منها بمخرجين ይላል። እነርሱም በጀነት ውስጥ ድካም አይነካቸውም ማለት አይደክማቸውም ብቻ አይደለም፣ ጭራሽ አይነካቸውም ድካም። وما هم منها بمخرجين እነርሱ ከእርሷም የሚወጡም አይደሉም ማለት። ይሄ ሁሉ ነው። አላህን ማየት የሚያስችል የሆነ የሚገርም ኃይል ይሰጣቸዋል። የሚገርም የአእምሮ እንትናቸው የማስታወስ እንትናቸው ምድር ላይ ከልጅነት ጀምሮ ያሳለፉትን የህይወት ታሪክ እንዳለ የሚያስታውስ ጭንቅላት ይሰጣቸዋል። ምናልባት ዛሬ ትረሳለህ አይደለ? ያንን አንተ ታስታውሰዋለህ። እሺ። እና ይህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉት እንዴት ነው? ከይፍያ ነው እየጠየቅሽ ያለሽው? በመሰላል ወይንስ በምን እንበል? ነቢዩ ሰለላሁ ዐለይሂ ወሰለም አረጉ። በቁርአን በሐዲስ ላይ ተገልጿል። ይሄ ዒሳ ዐለይሂ ሰላም እንዴት ነው ያደረገው? ኢብራሂም እንዴት ነው ወደ እሳት እንትና እንዴት ነው ጅብሪል እንዴት ነው የሚወርደው? አደም እንዴት ነው የወረደው? አላህ ስብሐነ ወተዓላ ይሄን በነቢያት በኩል ነገረን። ገብቷቸዋል። አደም እንዴት ነው ወደ ምድር የወረደው ብሎ መጠየቅ ይሄ ወረደ። አላህ ስብሐነ ወተዓላ በኃይሉ እንዲወርድ አደረገው። ነቢ ሰለላሁ ዐለይሂ ወሰለም በኃይሉ እንዲወጡ አደረጋቸው። ይሄ ነው። እሺ በጀሰዳቸው ነው። አዎ በጀሰዳቸው። ጀነት ውስጥ ሴት ልጅ ትወልዳለች እንዴ? እንደ አስሉ እንደ መሰረቱ መውለድ መዋለድ የሚባል ነገር የለም። ነገር ግን ሰውየው ከፈለገስ በጀነት ውስጥ አንድ ነገር አለ። ሰውየው ከፈለገ ክፉ ነገር አይሆን እንጂ ይሰጣል። ለምሳሌ ሰው ልግደል ብለህ ብትፈልግ አትሰጥም። ይሄ ክፉ ነገር ነው። ታቸዋል። መውለድስ ክፉ ነገር ነው አይደለም። ነገር ግን ከፈለገ ሰውየው ነብ ሰለላሁ ዐለይሂ ወሰለም ጠየቃቸው፣ በጀነት ውስጥ መውለድ አለ ወይ? የለም አሉት። ነገር ግን መውለድ ብፈልግስ አላቸው። ብትፈልግ ግን ይሰጥሃል አሉት። ነገር ግን አሉት እንደ ምድራዊ አወላለድ ምናምን እንዳልሆነ ሁሉ ገለጹለት። መረገዙ፣ መወለዱ፣ መቆሙ ልጁ በአንድ ሰዓት ውስጥ የሚሆን ነገር ነው አሉት። አያችሁ፣ ይህ እንኳ ሳይቀር ከምድራዊ የተለየ ነው። ምድር ላይ 9 ወር እንትን ብላ ምናምን ይሄ እንደዚህ አይነት የለም እዛ። ያ እሺ፣ ጥያቄ ያለ ይቀጥል። ምን ነበር ያልሽው?
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ነዓም ቆይ ቆይ።
ሌሎች ጥያቄ ያላችሁ ጠይቁ፣ ከሌላችሁ እንውረድና ሌሎች እናስተናግዳችሁ።
ሰላም አለይኩም።
ወአለይኩም ሰላም። አይ በአላህ ያመነ ግን ወንጀል እየሰራ ሙሉ በሙሉ ጀሃነም ይገባሉ? ላ ላ ላ፣ ሰውየው ሙስሊም እስከሆነ ድረስ በአላህ ላይ እስካላጋራ ድረስ ለዘላለም ጀሃነም የሚገባ አይደለም። ምክንያቱም አላህ ስብሐነ ወተዓላ እንዳውም ሊምርለት ሁሉ ይችላል፣ ሊምርለት ሁሉ ይችላል። ሊቀጣ እንኳን እንደው ተቀጥቷል ቢባል ቢቀጣ ባለችው ኃጢአት ልክ ብቻ ተቀጥቶ ወደ ጀነት ይመለሳል። ይሄ ነው። ተውበት አድርጎ እስከሞተ አይቀጣም በፍጹም። ተውበት አድርጎ ከሞተ አይቀጣም። ምናልባት ተውበት ሳያደርግ ከሞተ ከታላላቅ ወንጀሎች ወደዛ ታናናሾቹ በእነዚያ አይቀጣም። አላህ إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم ይላል። ታላላቆቹን ወንጀሎች ብትርቁ ታናናሾቹን እምርላቸዋለሁ ይላል። ታላላቆቹን ሰርቶ ሰውየው ሳይተውበት ከሞተ ነው። ሳይተውበት ከሞተ። እሺ፣ ጥያቄ ያለ ይቀጥል።
አሰላሙ አለይኩም።
ወአለይኩም ሰላም።
ጥያቄ ያለኝ ለኔ
መርሐባ።
ለማወቅ ማለት ነው።
እሺ፣ ጥያቄሽ ምን ነው?
40 ቀን ሳይሞላኝ ማለት ነው በወሊድ ግንኙነት ከባለቤቴ ጋር ግንኙነት አድርጌያለሁ። እኔ ባለማወቅ፣ እሱን እንጃ ያውቅ አያውቅ እንጃ።
ወሊድ ደም ጊዜ ነው።
አዎ፣ 40 ቀን ሳይሞላኝ ማለት ነው።
40 ቀን መሙላቱ አለመሙላቱ ሳይሆን የወሊድ ደሙ አልቋል አላለቀም?
አይ፣ እኔ አላለቀም፣
ሳያልቅ በጣም ከባድ ወንጀል ነው።
አልጠራውም።
ከባድ ወንጀል ነው። እና ስለዚህ ምን ማድረግ አለበት? ነቢያችን ሰለላሁ ዐለይሂ ወሰለም እንደተጠየቁት ሚስቱም በወሊድ ቀን ወይንም ደግሞ በሀይድ ጊዜ የተገናኘ ሰው በዑለሞች መካከል ኺላፍ አለ። አንዳንዶች ተውበት ማድረግ ብቻ ነው የሚጠበቅበት ይላሉ። ሌሎች ደግሞ የ1 ዲናር ሰደቃ አድርግ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ሀይድ ላይ ተገናኝቶ አንድ ሰው ሚስቱ 1 ዲናር የሚለው ሼክ አብዱልዓዚዝ ብን ባዝ በዚህ ጊዜ 4 ግራም ከግማሽ ወርቅ ይመዝናል ብለዋል። ወርቅ ቤት ትሄዱና 4 ግራም ከግማሽ ስንት ነው በሉት፣ የሚነግራቸውን ዋጋ እሱን ለድሃዎች ሰደቃ መስጠት ገንዘብ።
ጠይብ፣ በወር አበባ ጊዜስ?
እሱም እንደዛ።
ጠይብ፣ ሶስተኛ ጥያቄ፣ የባለቤቴ አጎት እናቱን አግብተዋል። ለእኔ አጅነቢዬ ነው ወይስ አይደለም?
የባለቤቴ አጎት እናቱን?
አዎ፣ እናቱን አግብተዋል። ያኔ አባቱ ከሞተ በኋላ ማለት ነው።
እናቱን አግብቷል ማለት
የባለቤቴን እናት ማለት ነው። አጎቱ፣ የባለቤቴ አጎት።
የባለቤትሽ አጎት?
አይዋ።
ያንቺን
እናቱን፣ የባለቤቴን፣ አይዋ።
አልገባኝም። እስኪ እንደገና የባለቤትሽ
የባለቤቴ አጎት እናቱን፣ የባለቤቴ አባት ሞተዋል። እሱን ከወለደ በኋላ ግን የአባቱ ወንድም ደግሞ
ወረሳት።
አግብቶ፣ አይዋ፣ ወረሳት ማለት ለእኔ አጅነቢ።
መልካም፣ አባቱ ብቻ ነው ለአንቺ እንትን የሚሆነው። አላህ ሱብሓነሁ ወተዓላ በሱረቱ ኑር ላይ እየተናገረው የባልሽ አባት ብቻ ነው አንቺን ማየት የሚችለው። አላህ በቁርአን ላይ ሲናገር ምን አለ? ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن ይላል። ሴቶች የውበታቸውን መገለጫ ወይም ፊታቸውን ለባላቸው አባት እንጂ እንዳያሳዩ ይላል። ሌሎችም ባልሽ፣ ወንድምሽ፣ አጎትሽ ምናምን እያለ የተጠቀሰው ከባል ቤተሰብ የባል አባት ነው። እሱ ብቻ ነው አንቺን ማየት የሚችለው። እሺ፣ መወረስ የሚባለው ነገር እንደ እስልምና አንድ ሰው ሴት ልጅን አግብቶ እየኖረ እያለ ከዚያ በኋላ እሱ ቢሞት፣ ባሏ ቢሞት የባሏ ወንድም ይወርሳታል። ይሄ ግን በፈቃድ ነው። እንደ እስልምና አስገድዶ መውረስ አይችልም። ውርስ እንዴት ይታያል የምትሉ አዳምጡ። በእስልምና ፈቃድ ነው። ሴት ልጅ ምርጫ አላት። ታቸዋል። ነቢያችን አላህ በቁርአን ላይ ምን አለ? يا أيها الذين آمنوا لا يحل لكم أن ترثوا النساء كرها ይላል። እናንተ ያመናችሁ ሰዎች ሆይ ሴቶችን አስገድዳችሁ መውረስ ለእናንተ አይፈቀድም ይላል። ስለዚህ አትገደድም፣ ፈቃዷ ነው። እንደ ክርስትና ግን ግዴታዋ ነው። እግዚአብሔር ምን አለ? አንዲት ሴት የሆነን ሰው አግብታ እየኖረች ባሏ ከሞተ ሌላ ሰው ልታገባ ዘንድ ከቤት እንዳትወጣ አለ። ይልቁንስ የባሏን የዛ የሞተውን ወንድሙን ታግባ እዛው አለ። ምርጫ አላትም፣ እንዳትወጣ ብሎ ከልክሏል። እዛው ያን ሰው ቆማጣም ሆነ ጎባጣም ሆነ እውርም ሆነ ምንም ይሁን ያን ሰው ታገባለች። ምርጫ የላትም፣ ነፃነት የላትም። እንደ ክርስትና ሴት ልጅ እንደ ክርስትና ምርጫ የላትም። ወጥታ የማግባት መብት የለም። እንደ እስልምናስ መብቷ ነው ከፈለገች፣ አላህ እንዳታስገድዷት አለ። ከዚያ በኋላ ክርስቲያኖች ምን ይላሉ? በእስልምና ሴት ልጅ መብት የላትም፣ መብቷን ተነፍጋለች። አረ ምርጫ የላትም እኮ ላሳያቸው። የሚያሳዝነው ያ ልጅ ህፃን ከሆነስ አስባችሁታል? ባሏ ሞተባትና የባሏ ወንድም ህፃን ከሆነ እስኪያድግ ትጠብቃለች። ይህን ታውቃላችሁ? በተግባርም ተተግብሯል። መጽሐፍ ቅዱስ ላይ አሳይቻለሁ ማስረጃ። በተግባርም ተተግብሯል። በተግባርም ተተግብሯል። ገብቷችኋል? እንትና ማን ነው? ይሁዳ ትዕማር የምትባልን ሴት ለልጁ ለኤር ያጋባዋል። ይሁዳ ልጅ አለው ኤር የሚባል፣ ትዕማር የምትባልን ልጅ አጋባው። ከዛ ኤር ሞተ። ከዛ ወደ ሌላ ሄዳ ልታገባ ስትል እዚሁ ነው ከዚሁ ይቅር ያለና ለወንድሙ ዳራት። ህጉ ነው።
እሺ ብላ ከዚህ ጋር እየኖረች ሁለተኛው ሞተ። ሶስተኛው ገና ሕፃን ነው። እስኪያድግ ጠብቂ ሄደሽ ቤትሽ አላት። ተሻል የመጎናጸፊያ ልብስሽን አውልቂ፣ ቀይ መዋዋቢያ ምናምን ይሄን ታወልቃለች። ቦታቸው አለ አይደለ? ያ ልጅ እስኪያድግ ቤቷ ሄዳ እየጠበቀች ነው። ሌላ ባል ማግባት ክልክል ነው። ያ ልጅ እስኪያድግ መጠበቅ አለባት፣ ህጉ ነው። ከዚህ የበለጠ ጭቆና አለ በፈጣሪ? ከዚህ የበለጠ ጭቆና አለ ወይ? የዝሙት በርን መክፈት አለ አይደል? እንዲህ ተጨናንቃች ሴት ወዴት ትሄዳለች? ምን እንዳደረገች ተመልከቱ። እግዚአብሔር ራሱ ሲናገር ምን አደረገች? አላስችል ሲላት ይሄ ልጅ እስኪያድግ ድረስ ወጣች ወንድ ፍለጋ። የሚገርማችሁ በእግዚአብሔር ሕግ ምክንያት ማለት ነው። ምክንያቱም ያ ልጅ እስኪያድግ ድረስ ጠብቂ ተብላለች። ወጣች ወንድ ፍለጋ። ስትወጣ ማንም ብታገኝ ጥሩ ነው። ምራቷን ይሁዳን አገኘችው። ምራቷን እንደሆነ እያወቀች ሄደችና ከእርሱ ፊት መዋቢያዋን መጎናጸፊያዋ ልብሷን ፏ ብትን ብላ ማለት ነው። ሄደችና ካጠገብ ቆመች። ይሁዳም የመጣ ሴት ፍለጋ ነበረ። የሚገርማችሁ ከዚያ በኋላ ጠጋለና አንቺ ሴት ወደ አንቺ ልግባ ፍቀጅልኝ አላት። ሊደራደሩ ነው። ምን ትሰጠኛለህ አለችው። ከቤቴ አንድ ፍየል እሰጥሻለሁኝ፣ አንድ ጠቦት እሰጥሻለሁኝ አላት። እስክትሰጠኝ ድረስ ምን ቀብድ ትሰጠኛለህ? መያዦ ምን ትሰጠኛለህ አለችው። ምን ልስጥሽ የምትፈልጊውን አላት። በቃ እጅህ ላይ ያለውን አምባር ብትርህን ምናምን ምናምን ብላ ጠቀሰችለት ሶስት ነገር። እሺ እንኪ ብሎ ሰጠ። ከዚያ በኋላ ወደ እርሷም ገባ ለእግዚአብሔር ተገናኛት፣ ሄደ። ገብታችኋል አይደለ? ተገናኝቷት ሄደ። ቀብድ ማለት ነው። ድርድር እዛ ቆም ቆም እዛ ቆም ነው እንትን ያሉት። ከዚያ በኋላ ሄደ። እሱ ከሄደ በኋላ ምን ያደረገ ይሁዳ? እግዚአብሔር ነው ይሄን ጉድ የሚተርከው። ገብታችኋል? ወደ ቤቱ ከሄደ በኋላ ምን አደረገ? አንዱን ሰው ጠራውና ና አለውና እዚህ እዚህ አካባቢ ሂድና አንዲት ጋለሞታ ሴት ብለህ ዝም ብለህ ፈልግ አለው። ስሟንም አልያዘም አይሁዳ፣ ማን እንደሆነች የማያውቅም። እሷ ግን ታውቀዋለች። ስለዚህ አንዲት ጋለሞታ ሴት በዚህ አካባቢ ያለች ወይ ብለህ ጠይቅና ይህን ፍየል ስጣት፣ የምትሰጥህ አምባር ምናምን አለ፣ እሱን ተቀብለህልኝ ና ይለዋል። እሺ አለና ይሄ ሰው ፍየሏን እየጎተተ ይሄዳል። ከዚያ እዛ አካባቢ ደረሰ። ሲፈልግ አጣት። ካጣሃት በአካባቢ ያሉትን ሰዎች ጠይቅ ብሎታል ይሁዳ። እዚያ አካባቢ ጋለሞታ ሴት አለች ብሎ ጠየቀ ሰውየው። እዚህ አካባቢ ጋለሞታ ሴት ታውቃላችሁ ሲላቸው ና ወይ እንዴት እናውቅልሃለን አሉት። ይዞ ፍየልን ተመለሰ። ፍየሏን ይዞ ተመለሰና ለይሁዳ ይሁዳ ሆይ ፈለግኩኝ አጣኋት፣ እሷንም እንዲሁም ደግሞ የአካባቢውን ሰዎች ጠየቅኳቸው፣ ጋለሞታ ሴት በዚህ አናውቅም አሉኝ ሲለው በቃ አምጣው አለው። ይሁዳ ፍየሉን ተቀበለ። ትብላው ብሬን አለ ይሁዳ። በቃ ተበላ። ከጊዜ በኋላ ይሁዳ መርዶ መጣለት። የምን መርዶ አትሉ? ምራትህ በግልሙትና አርግዛ ተገኘች የሚል ዜና መጣለት። የራሱ ጉድ መሆኑን አያውቅም። ወላሂ ተረት ተረት አይደለም፣ አውጥቻ አሳያለሁ። ኦሪት ዘፍጥረት ምዕራፍ 48 ከ1 ጀምሮ አነብላችኋለሁ። ይሁዳ ይሄ ጉድ መጣለት፣ ምራት አርግዛለች ተባለ። ከእሱ እንዳረገዘች አያውቅም። ይሁዳ እንግዲህ እንደ መጽሐፍ ቅዱስ የካህን ልጅ ዝሙት ከሰራች አቃጥላችሁ ግደሏት ነው ያለው እግዚአብሔር። በእሳት ትለኮሳለች ከነ ህይወቷ። ይሁዳ ምን አለ? በቃ አቃጥሏትና ገደሏት አለ። ይሄን አደረገች ምራቴ፣ አቃጥላችሁ ግደሏት። ከዚያ በኋላ ምን ተደረገ? ሄዱና አወጧት። ለምን? በቃ ልትቃጠይ ነው፣ ከዝሙት እንደዚህ አርግዘሻልና። ማን ያለው ይሄን ህግ? ይሁዳ ሰምቶ ይሄን ጉዳይ በቃ ትቃጠል ብሏል አሏት። አሁን ብልጢት ራሷ ልታተርፍ ነው። ምን እንዳደረገች ታውቃላችሁ? እሺ ታቃጥሉኛላችሁ፣ ነገር ግን ከኔ ከማቃጠላችሁ በፊት ይሄን አምባርና ይሄን በትር ሂዳችሁ ባለዚህ ባለቤት ነው የተገናኘኝና ያስረገዘኝ ብላችሁ ለይሁዳ ስጡልኝ አንድ ጊዜ አለቻቸው። እሺ አሉ። ቀጥታ ያን በትርና አምባር ይዘው ለይሁዳ ባለዚህ ባለቤት ነው ያስረገዘኝ እያለች ነው ብለው ስትት ሲያደርጉት የራሱ ጉድ ነው። አሁን ህጉን ሊሽረው ነው። አዎ በቃ እንዳታቃጥሏት አለ። የአምላክን ህግ እንዴት እንደሚጫወቱበት በዚሁ መንገድ ተመልከቱ። እንዳታቃጥሏት ተዋት ተዋት አለ። ከዛ ተተወች፣ ራሷን አተረፈች። ብልጥ ነች እሷ። ያችን አምባር ይዛ ባለዚህ ባለቤት ነው አለች። ከዚያ በኋላ ሁለት ልጆችን ወለደች፣ መንታ ልጆች ፋሬስና ዛር የሚባሉ ልጆችን ወለደች። ፋሬስና ዛራ። ከነዚህ ዘር ነው ኢየሱስ ክርስቶስ የመጣው። የሚገርማችሁ የኢየሱስ ክርስቶስ የዘር ሐረግ ላይ ማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ስትሄዱ ጊዜ ከቅድመ አያቶቹ መካከል አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳን ወለደ፣ ያዕቆብም ከትዕማር ፋሬስን ወለደ እያለ እያለ ኢየሱስ የኢየሱስ የቅድመ አያቶች እነዚህ ናቸው ብሎ አስገብቶታል። በኢየሱስ ቅድመ አያቶች ላይ አራት ጋለሞታ ሴቶች አሉ። ከሴት ብቻ፣ ከወንዶች በጣም ብዙ አሉ። አሁን ታሪኩን ቃል በቃል ላሳያችሁ። ጸጋ የበዛላችሁ የጌታ ሰዎች፣ በጸጋ የምትኖሩ ኑ ላሳያችሁ። ኦሪት ዘፍጥረት ምዕራፍ 48 ቁጥር 1። አሁን ያወራኋችሁ እንዳለ ሙሉ በሙሉ። የጌታ ሰዎች በጸጋው የምትኖሩ ያውና እዚህ ጋር እሺ፣ አንዴ ላሳያችሁ። በጸጋ የምትኖሩ የጌታ ሰዎች copy link እያደረጋችሁ፣ copy link እያደረጋችሁ። ፋሪስ፣ እሺ፣ ትዕማር፣ አንዴ ትዕማር፣ አይዋ ያውና እዚህ ጋር። እሺ፣ ኦሪት ዘፍጥረት። እሺ፣ የይሁዳ የበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው ይላል። ይሁዳም ለበኩር ልጁ ለኤር ትዕማር የምትባል ሚስት አጋባው። ይሁዳ አለ፣ የበኩር ልጁ ማን ይባላል? ኤር ይባላል። ማንን አጋባው? ልጆች ትዕማርን አጋባው። የይሁዳም የበኩር ልጅ ኤር በእግዚአብሔር ፊት ክፉ ነበረ፣ እግዚአብሔርም ቀሰፈው አለ። አያችሁ፣ ኤር ተቀሰፈ። ከዚያስ ይሁዳም አውናንን ወደ ወንድምህ ሚስት ግባ አለው፣ እንዲወርሳት ማለት ነው። አግባትም አለው፣ ለወንድምህም ዘርን አቁምለት አለው። አውናንም ዘሩ ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይሰጥ ዘሩን በምድር ያፈሰው ነበር አለ። ተመልከቱ፣ ዘሩን ምድር ላይ ያፈሳል። ይሄኛው የኤር ወንድም። ይህም ስራው በእግዚአብሔር ዘንድ ክፉ ሆነበት፣ እርሱንም ደግሞ ቀሰፈው። አያችሁ፣ ሁለቱም ሞቱ። አሁን ሶስተኛው ልጅ ሊያገባት ነው። እሷን እንደሚሆን እንመልከት። ይሁዳም ምራቱን ትዕማርን አላት፣ ልጄ ሴሎም አላት። ሴሎም ይባላል ሶስተኛ ልጁ። ልጄ ሴሎም እስኪያድግ ድረስ በአባትሽ ቤት መበለት ሆነሽ ተቀመጪ አላት። አያችሁ፣ ይሄ ሶስተኛው ልጅ እስኪያድግ ድረስ ጠብቃ እሱ ነው የሚያገባት። መወረስ ግዴታ ነው የክርስቲያን ሴት ማለት ነው። እዛች አለ አይደለ? እሱ እስኪያድግ ድረስ ተቀመጪ አላት። ትዕማርም ሄዳ በአባቷ ቤት ተቀመጠች። ያንን ልጅ እስኪያድግ ድረስ ትጠብቃለች። አያሳዝንም? ከብዙ ዘመንም በኋላ የይሁዳ ሚስት የሴዋ ልጅ ሞተች። ይሁዳም ተጽናና፣ የበጎቹን ፀጉር ወደሚሸልቱበት ሰዎችም ወደ ተምና ወጣ። እርሱም አዶሎማዊው ወዳጁም ኤራስ ለትዕማር እነሆ አባትሽ እነሆ አማትሽ ይሁዳ የበጎችን ፀጉር ይሸልት ዘንድ ወደ ተምና ይወጣል ብለው ነገሯት። ተመልከቱ፣ ለትዕማር ነገሯት፣ አማትሽ ይወጣል በዚህ አካባቢ። አሁን ሄዳ እሱን ከእርሱ ጋር ያን ነገር ልታደርግ ነው። እርሷም ተመልከቱ ምን አደረገች? የመበለቷን ልብስ አወለቀች፣ መጎናጸፊያዋንም ወሰደች፣ ተሸፈነችም፣ ፏ ብትን አለች። ወደ ተምናም ወደሚወስደው መንደር ዳር በኤምናም ደጅ ተቀመጠች። ሴሎም እንደ አደገ ሚስትም እንዳልሆነችው አይታለችና። Okay። ይሁዳም ባያት ጊዜ ጋለሞታ መሰለችው አለ። አሃ፣ ይሁዳ ወደ እሷ ሊመጣ ነው። ፊቷን ተሸፍና ነበርና ወደ እርሷም አዘነበለ። እባክሽ ወደ አንቺ ልግባ አላት፣ ልገናኝሽ ማለት ነው። እርሷም ምራቱ እንደሆነች እርሱም ምራቱ እንደሆነች አላወቀም ነበርና እርሷም ወደ እኔ ትገባ ዘንድ ምን ትሰጠኛለህ አለችው። እየተደራደሩ ነው ያጀማ። ወደ እኔ እንድትገባ አድርገህ ምን ትሰጠኛለህ? የፍየል ጠቦት ከመንጋዬ እሰድልሻለሁ አላት። እርሷም እስክትሰድልኝ ድረስ መያዣ ስጠኝ አለችው። ቅድም እንዳልኳችሁ እርሱም ምን መያዣ ልስጥሽ አላት። እርሷም ቀለበትህን፣ አምባርህን፣ በእጅህ ያለውን ብትር ይሄ ስጠኝ አለችው። እርሱም ሰጣትና ከእርሷ ጋር ደረሰ። እርሷም ጸነሰች። ምራት ተመልከቱ፣ የይሁዳ ልጆች ሚስት ነች። ገብታችኋል አይደለ? ከእርሱ ጸነሰች። አቤት።
እሱ አረጋጋው።
ምንድን ነው?
ሰይጣን ራሱ በዚህ ሰዓት ቢሰማ አውዝ ቢላህ ነው የሚለው። አይገርምህም? ምንድን ነው የምታወራው?
ሀሳብሽን ተናገሪ፣ ሀሳብሽን ተናገሪ። መጽሐፍ ቅዱስ
ይኸውልህ፣ መጽሐፍ ቅዱስ እንደሆነ አውቃለሁ። ኦሪት ዘፍጥረትም እንደሆነ አውቃለሁ። ነገር ግን ማለት ነው አንተ አላህ ሲፈጥርህ በአንዴ ነው እንዴ ዝርግፍ አድርጎ መሬት ላይ ያፈሰሰ?
ጦጣ በአንቺ ቤት ርዕስ አስቀይረሽ ሞተሻል። ተመልከቱ፣ የኢየሱስ ክርስቶስ ቅድመ አያቶች ናቸው እነዚህ ሁሉ። እርሷም ተነስታ ሄደች፣ ጸንሳለች። ያጀማ ይታያቸዋል። ጸንሳለች። እርሷም ተነስታ ሄደች። ከጸነሰች በኋላ መጎናጸፊያዋን አውልቃ የመበለቷን ልብስ ለበሰች። ይሁዳም መያዣዋን ከሴቲቱ እጅ ይቀበል ዘንድ በወዳጁ በአዶሎማዊው እጅ የፍየሉን ጠቦት ላከለት አለ። ያችት አይደለ? እርሷንም አላገኛትም ይላል። አላገኛትም፣ ያ ሰው ፈልጓት። እርሱም የአገሩን ሰዎች በኤምናም መንገድ ዳር ተቀምጣ የነበረች ጋለሞታ ወዴት ናት ብሎ ጠየቃቸው። እነርሱም በዚህ ጋለሞታ አልነበረች ማለት አናውቅም ለሚድ ወደ ይሁዳም ተመልሶ እንዲህ አለው፣ አላገኘኋትም፣ የአገሩም ሰዎች ደግሞ ከዚህ ጋለሞታ አልነበረችም አሉኝ አለው። ይሁዳም እኛ መዘበቻ እንዳንሆን ትውሰደው በቃ አለ። ትብላ ብሬን አለ፣ ትውሰደው። እነሆ የፍየሉን ጠቦት ሰደድኩላት፣ አንተም አላገኘሃትም አለ። እነሆም ከ3 ወር በኋላ ለይሁዳ ምራትህ ትዕማር ሴሰነች፣ ዝሙት ሰራች ማለት ነው። ደግሞም በዝሙት እነሆ ጸነሰች ብለው ነገሩት። ይሁዳም አውጣትና በእሳት አቃጥሏታል። ያው ይሁዳ ምን አለ? አውጧትና በእሳት ትቃጠል አለ። እርሷም ባወጧት ጊዜ ወደ አማቷ እንዲህ ብላ ላከች፣ ለይሁዳ ደብዳቤ ላከች። ለዚህ ለባለ ገንዘብ ነው የጸነስኩት፣ ተመልከት፣ ይህ ቀለበት፣ ይህ አምባር፣ ይህ ብትር የማን ነው አለችው። ይሁዳን ማለት ነው። ይሁዳም አወቀ፣ አሃ ገንዘቡ የራሱ ነው። ይሁዳም አወቀ፣ ከእኔ ይልቅ እርሷ እውነተኛ ሆነች፣ ልጄን ሴሎምን አልሰጠኋትምና አለ። ደግሞም አላወቃትም። በመውለጃዋም ጊዜ እነሆ መንታ ልጆች በሆዷ ነበሩ። ስትወልድም አንዱ እጁን አወጣ። አዋላጂቱም ቀይ ፈትል ወስዳ በእጁ አሰረች። ይህ መጀመሪያ ይወጣል አለች። እንዲህም ሆነ። እጁን በመለሰ ጊዜ እነሆ ወንድሙ መጣ። እርሷም ለምን ጥሰህ መጣህ አለችው። ስሙንም ፋሬስ ብላ ጠራችው። ከእርሱም በኋላ ቀይ ፈትል በእጁ ያለበት ወንድሙ ወጣ። ስሙም ዛራ ተባለ ይላል። እንግዲህ ተመልከቱ፣ መጽሐፍ ቅዱስ ላይ አባት የልጆቹን ሚስት እንደተገናኘ ተገልጿል። እዚህ መጽሐፍ ላይ አስባችሁታል? የሚገርመው በጣም የሚያሳዝነው እነዚህ ሁሉ ትዕማርን አያችኋት አይደል? የኢየሱስ ክርስቶስ ቅድመ አያት መሆኗ አያሳዝንም? ኢየሱስ ክርስቶስ የመጣው እነዚህ ሰዎች ግንኙነት አድርገው በተወለደው በዚህ ልጃቸው መሆኑ አያሳዝንም? ትዕማርንና ይሁዳን ያዙ። ከነዚህ ደግሞ ከወለደቻቸው ልጆች ያዙ፣ ፋሬስና ዛራ የሚባሉ ገብቷቸዋል። በዚህ መንገድ የተወለዱ። አሁን ማቴዎስ ወንጌል ላይ ልውሰዳችሁ። የክርስቶስ ቅድመ አያቶች ናቸው እነዚህ ጋለሞታ ሴቶች ማለት ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 1 እዚህ ጋር ተመልከቱ። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። አብርሃም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞችን ወለደ፣ ይሁዳም ከትዕማር ፋሬስንና ዛራን ወለደ፣ ፋሬስም ኤስሮምን ወለደ። የክርስቶስ ቅድመ አያት ነች ይህች ሴትዮ ማለት ነው። የክርስቶስ ቅድመ አያት ናቸው። ይሄ እንግዲህ የሰሩት ቅዱሳን ጸጋው የበዛላችሁ ኢየሱስ ክርስቶስ በእኛ ዘንድ ዘሩ በጣም ንጹሕ ነው፣ እርሱም በጣም ንጹሕ ነው። እንዴት ነው ቅድመ አያቶቹ እንደዚህ የሆኑ አካሎች? በጣም የሚያሳዝነው እግዚአብሔር ምን አለ እንግዲህ በዝሙት የተገኘ ልጅ ዲቃላ ይባላል አይደለ? ዲቃላ ወደ እግዚአብሔር ጉባኤ እንዳይገባ ብሏል እግዚአብሔር። ከክርስቶስ ቅድመ አያቶች ጋር ሄደን ስናያቸው እንዳለ የጋለሞታ ማት አላሳያቸው። ኦሪት ዘዳግም፣ ኦሪት ዘዳግም ምዕራፍ 23 ተመልከት። ይሄ ጥቅስ ቁጥር 1 አለፉት። ቁጥር 2 ምን ይላል? ዲቃላ ወደ እግዚአብሔር ጉባኤ እንዳይገባ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ እንዳይገባ ይላል። እንግዲህ ዲቃላ ብሎ ማለት ህጋዊ በሆነ ጋብቻ የተወለደ ልጅ ማለት ነው አይደለ? ህጋዊ በሆነ ጋብቻ ያልተወለደ ልጅ። ስለዚህ ህጋዊ ባልሆነ ጋብቻ እንትን ያሉ የሴሰኑ ሰዎች አሉበት በኢየሱስ ክርስቶስ ቅድመ አያቶች ላይ እንደምታዩት። ጸጋው የበዛላችሁ የጌታ ሰዎች በጸጋ የምትኖሩ ይህን ይመስላል። እነሆ እኛ ከራሳችን አንዳች አንናገርም፣ እንዳነበብን እንናገራለን። ንግግራችን ቅን ነው፣ በማስረጃ እንጂ አለማስረጃ አናገርምና። ይህንን ስናገራችሁ ቅድም ስነግራችሁ ውሸት ነው እያሉ ነበር አለ ክርስቲያኖች። ያ የገዛ መጽሐፋችሁ ላይ አለ፣ የገዛ መጽሐፋችሁ ላይ አለ። ይሄ ብቻ ወንድም የእህቱን ድንግልና የወሰደ ሰው እንዳለ ታውቃላችሁ። የዳዊት ልጅ የእህቱን ድንግልና ወስዶባታል። የዳዊት ልጅ የእህቱን ድንግልና ወሰደባት። የዳዊት ልጅ የእህቱን ድንግልና እንዴት እንደወሰደ ታውቃላችሁ? ምን ያደረገ መሰላችሁ? የእህቱን ድንግልና፣ ዳዊት ነብይ ነው። የነቢያት ልጆች አንዱ የአንዱን ድንግልና ይወስዳል። አማረችው እህቱ። ገብታችኋል? ውሸት ነው እያልሽ ነው። ወላሂ ውሸት አይደለም። ይሄንንም ውሸት ነው ስትሉ ነበር፣ ያሳየኋችሁ። አሁንም ልንገራችሁ ታሪኩ ምን እንዳደረጉ። የዳዊት ልጅ በአባት ይገናኛሉ፣ በአባት አንድ ናቸው፣ በእናት ነው የሚለያዩት። ምክንያቱም ዳዊት ብዙ ሚስቶች አሉት። የእግዚአብሔር ነቢይ ነው። ከአንድ በላይ ግን ነፍ ሚስቶች አሉት። ከሌላም ብትወለደዋ እህቱ ነች። አማረችው በጣም። እችን ልጅ እንዴት አድርጌ ነው ድንግልናዋን የምወስደው ብሎ ያቅዳል፣ ያስባል። ይህም በሚያስብ ጊዜ ምንም ምክንያት አላገኘም። አንድ ጓደኛው ገባና ምን አለው? አባትህን ዳዊትን ንገረው፣ እህቴ ከኔ ጋር ትምጣና ክላሴ እቤት ቂጣ ትጋግርልኝ ብለህ ንገረው። የዛኔ ልክ ወደ አንተ አባትህ ዳዊት ይልካታል ቂጣ እንድትጋግርልህ፣ ራሷ አብክታ ራሷ እንድታበላኝም ታድርግልኝ አሞኛል ብለህ ምናምን ይለዋል።
እሺ አለ። ከዛ አባቱን ዳዊትን ሄዶ ነገረው። እህቴ መታ እኔ ጋ አብክታ ቂጣ ጋግራ እንድታበላኝ አድርግልኝ አሞኛልና ይለዋል። ከዚያ በኋላ ይሄንን ስትመጣ ጊዜ እዛኔ ትይዛትና ትገናኛታለህ ብሎ ይነግረዋል። ይህ ሁሉ ገራሚ ታሪክ የሚተርክልን እግዚአብሔር ነው። ተመልከቱ ምን እንደሆነ ዘንድ ነው። ይሄ ለሰዎች ትምህርት ነው። ዛሬ ወንድም እህቱን ደፈረ ቢባል፣ አባት ልጁን ምራቱን ደፈረ ቢባል እዚህ ጋር ያዩት ነገር ነው። እዚህ ጋር ያዩት ነገር መጽሐፍ ቅዱስ ላይ ያዩት ነገር ነው። ገብታችኋል አይደለ? ከዛ እሺ አለ። ይሄ የነቢይ ልጅ ነው ዳዊት፣ አስቡት። ከዛ አባቱን ነገረው። እሺ አለና ዳዊት ነገራት፣ ሂጂና ለወንድምሽ ሊጥ አብኩተሽ ቂጣ ጋግረሽ አብሊው አላት። እሺ አለች። ሄደች እሷ ብቻዋን class ተቀምጧል። አቦካች፣ ጋገረች፣ ምን አለች። ልታበላው ስትሄድ ጊዜ ያዝ አረጋት። ኧረ ተው ይሄ ነገር ጥሩ አይደለም ብላ እንደ መቅደርደር አለች። በእስራኤል ላይ ክፉ ነገር እናመጣለን አለችው። ወዲያው ድንግልናዋን ወሰዳት። ወዲያው ምን አደረገ? ድንግልናዋን ወሰዳት። እታች አለ ይሄን አደረገ። እንግዲህ ይሄ ነው መጽሐፍ ቅዱስ ላይ ይሄንን ቢያደርግ እሱ አይደንቅም። ምክንያቱም የእግዚአብሔር ነቢይ የተባለው ዳዊት ራሱ የኦሪዮን ሚስት ሻወር ስትወስድ አያ ስትታጠብ በታች አለ አይደለ? ከዛ አማረችው። የማነች ማነች ሴት ብሎ አስጠየቀ። የኦሪዮ ሚስት ነች አሉት። አምጧት በቃ አለ። አረ ሚስት አላት፣ አምጧት። ከዛ አስገባት። እሷን ተገናኛት። ገብታችኋል። ይሄን አደረገ። ማስረጃ አምጣ የምትሉት ልጆች ላሳያችሁ። ጸጋ የበዛላችሁ በጸጋ የምትኖሩ ከዛ የሚያሳዝነው እግዚአብሔር አስደፈረ ሴቶችን በዚሁ መሰረት ማለት ነው። አስደፈራቸው የዳዊትን ሚስቶች። ዳዊትን እቀጣሃለሁ አለውና ምን አደረገው? የዳዊትን ሚስቶች ለሌላ ሰው አሳልፎ ሰጠበት፣ አስደፈረበት። ዝሙት ያሰራል እግዚአብሔር ያስደፍራል ሴቶችን። ገብታችኋል አይደለ? አስደፈረበት። የጌታ ሰዎች ጸጋ የበዛላችሁ። እሺ ክርስቲያን አለ? አሎ አሎ፣ ክርስቲያኖች አላችሁ?
አለን አለን።
እሱ አንድ ጥያቄ ነበር።
አሁን ያወራነው ሁሉ ትክክል ነው አይደለ? ሲራክ ዳዊት የወታደሩን
አዎ፣ ዳዊት ዝሙት መስራቱ ምናምን አዎ ትክክል ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። አያችሁ ክርስቲያኖች ስህተት ነው አትበሉ። የራሳችሁ ክርስቲያን ልጅ ነው ትክክል ነው አለ። ማውጣት አያስፈልግም። ራሱ ዳዊት ዝሙት ሰርቷል እያለ ነው። ዳዊት የእግዚአብሔር ነብይ ነው አይደለ? ሲራክ ጌታ
አዎ።
አዎ፣ መጽሐፍ ቅዱስ ላይ ነብያቶች ዝሙተኞች ናቸው እያለ ነው። መጽሐፍ ቅዱስ ላይ ነብያቶች ጣዖት አስመልከዋል አይደለ? ሲራክ?
አዎ።
እሺ ሰማሽ ክርስቲያን? እሺ ጥያቄ አለህ መጠየቅ የምትፈልገው?
እና የራሳቸው ስህተት እኮ የእግዚአብሔር ስህተት አይደለም። የራሳቸው ሰው ስለነበሩ ሰው ደግሞ ይሳሳታል፣ ኃጢአትን ይሰራል። ነብይ ቢሆንም ነቢያቶች ፍጹም አይደሉም፣ ኃጢአተኞች ናቸው በእኛ እምነት። ስለዚህ ችግር የለውም። ሁሉም ነቢያት
ነብይ ማለት ነው ማለት ነው።
ያው ከእግዚአብሔር ሰምቶ የሚናገር ነው። እግዚአብሔርን ወክሎ በምድር ላይ የሚናገርና
እግዚአብሔር
የእግዚአብሔር መልእክት ለሕዝቡ የሚያስተላልፍ ነው።
እግዚአብሔር በእነርሱ እመኑ ብሎ አዟል አላዘዘም? አላዘዘም።
ምን ብሎ?
እመኑ ብሎ በነቢያቶች አዟል አላዘዘም? እግዚአብሔር
አዟል።
በጣም ጥሩ። እመኑ ሲል ምን ማለት ነው?
እ
እመኑ በነቢያቶች ሲል ምን ማለት ነው?
እመኑ ማለት እነሱ በሚያስተላልፉት መልእክት፣ እነሱ በሚናገሩት ነገር፣ በሚያስተምሩት ትምህርት ሰው እንዲያምን ነው።
አሁን ጥሩ። እግዚአብሔር በዳዊት ላይ፣ ይቅርታ፣ እግዚአብሔር በነቢያቶች ላይ ይሄን ነገር ወቅሶባቸዋል፣ ይሄን ማድረጋቸውን?
ማለት ተጽፎ ያለ ነው ያለ አይመስለኝም።
ስለዚህ እግዚአብሔር አልወቀሰባቸውም። ለምሳሌ ዳዊት ከአንድ በላይ አግብቷል፣ ማግባቱን ከአንድ በላይ አልወቀሰበትም። እነ ሰለሞን አልተወቀሱም፣ እነ አብርሃም አልተወቀሱም፣ እነ ሙሴ አልተወቀሱም፣ ሁሉም እነ ያዕቆብ አልተወቀሱም። ከአንድ በላይ ብዙ አግብተዋል አይደለ? ከአንድ በላይ ማግባት ደግሞ እናንተ ዘንድ ዝሙት ነው አይደለ? ሲራክ እ?
አይ፣ በብሉይ ኪዳን እንደዛ አልነበረም።
በብሉይ ኪዳን ተደንግጎ ነበር ከአንድ በላይ ማግባት።
ያገቡ ነበር። ሰለሞን ራሱ ብዙ ሚስቶች ነበሩት፣ ያገቡ ነበር እና ብዙ ሚስት ቢኖራቸውም ይሄን ያህል ችግር እንዳለው የሚናገር ነገር የለም። በስነ ስርዓት እስካገባ ድረስ እንትን ካለ ችግር የለውም።
ስለዚህ እሺ፣ በጣም ጥሩ። በብሉይ ኪዳን ችግር የለውም። በአዲስ ኪዳን እስከ አንድ በላይ ኃጢአት ነው ወይንም ዝሙት ነው ተብሎ የተጠቀሰበት ቦታ አለ?
ከአንድ በላይ አታግባ ምናምን የተጻፈ ነገር የለም። አንድ okay፣ ግን አንድ ሚስት ትኑረው ተብሎ የተጻፈ አለ። አንድ ሚስት እንዲኖረው አንድ ሰው አንድ ሚስት ቢኖረው ጥሩ ነው የሚል ነገር አለ፣ ሀሳብ ማለት ነው።
እሱ እንትን አይደለም። ይሄ ከአንድ በላይ የሚከለክል ነገር አይደለም። እኔ ለምሳሌ እያንዳንዳቸው አግቡ ብዬ ብናገር፣ እያንዳንዳቸው አንዳንድ ሚስት አግቡ ብዬ ብናገር ከአንድ በላይ አታግቡ የሚለው ማለት ነው አይደለ? አላህ በቁርአንም ላይ አንዳንድ አግቡ ይለናል ለምሳሌ። ነገር ግን ያ ከአንድ በላይ የሚከለክል አይደለም። አሁን መጽሐፍ ቅዱስ ላይ ከአንድ በላይ ማግባት ኃጢአት ነው ወይንም ዝሙት ነው ተብሎ የተገለጸ ቦታ የለም አይደለ?
አዎ።
ጥሩ። ስለዚህ ክርስቲያን ከዚህ በኋላ ከአንድ በላይ ማግባት ዝሙት ነው ብላችሁ ሙስሊሞች አትክሰሱ። መጽሐፋችሁ ላይ ራሱ ዝሙት ነው የሚል ምንም አይነት ሕግ የለምና ማለት ነው። እሺ፣ የመጨረሻ ጥያቄ፣ ዳዊት የኦርዮን ሚስት በተገናኘ ጊዜ እግዚአብሔር በምንድን ነው የቀጣው?
እኔ እንጃ፣ እኔ አላቅም፣ ታሪኩን አላውቀውም።
ዳዊት ያንን ኃጢአት በሰራ ጊዜ የኦርዮን ሚስት በተገናኘ ጊዜ እግዚአብሔር ሚስቶቹን እንዳስደፈረበት ታውቃለህ? አስደፍሮበት።
እግዚአብሔር ነው ይላል ታሪኩ ላይ።
አዎ፣ እግዚአብሔር ምን አለው ለዳዊት? የኦርዮ ሚስት አንተ በድብቅ እንደተገናኘ ሁሉ እኔ ደግሞ የአንተ ሚስቶች በጠራራ ፀሐይ አሳልፌ እሰጥብሃለሁኝ፣ ከሰውየውም ጋር ይተኛሉ ብሎ ተናገረ። አደረገበት። ሚስቶቹን ከሌላ ሰው ጋር እንደሚያገናኝባቸው ዛተበት፣ ወሰነ፣ አደረገ፣ አስደፈረበት። እንትን አለ። እግዚአብሔር ሴቶችን ያስደፍራል፣ ንጹሐን ሴቶች።
አይ ሲጀመር ይህ ንግግር እግዚአብሔር እኔ አስደፍርብሃለሁ ብሎ ከሰማይ ድምፅ አምጥቶ ወይ ምናምን በህልም ወይ ምናምን የተናገረው ንግግር አይደለም። የመጽሐፍ ቅዱስ ጸሐፊዎች አይደሉ? ጸሐፊው ማለት ይሄን ታሪኩን የጻፉት ሰዎች ናቸው።
የእግዚአብሔርን ቃል አይደል እንደ የጻፉት? እግዚአብሔር ለዳዊትም እንዲህ አለው እያለ እኮ ነው መጽሐፍ ቅዱስ ላይ የተጻፈው። እሺ ጠይቁ፣ ሌሎቻቸው ወረደ። በጣም ያሳዝናል። እግዚአብሔር ሴቶችን አስደፍሯቸዋል። ከዚህ የበለጠ በአላህ ለሴቶች ጭቆና በደል አለ? ምን አደረገ መሰላችሁ? እግዚአብሔር ዳዊት አጠፋ አይደለ? ማነው መቀጣት ያለበት? ዳዊት። ጥፋቱ በህጉ ከሆነ የሚቀጣው እግዚአብሔር፣ ህጉ ምንድን ነው? ዝሙት የሰራ ሰው ተወግሮ ይገደል ነው አይደለ? ለምን ይሄን አላደረገበትም በዳዊት? ነገር ግን ምን አደረገ እግዚአብሔር? ንጹሐን ሴቶች የዳዊትን ሴቶች ለሌላ ሰው አሳልፎ ሰጠበት፣ ዛተበትና ሰጠበት፣ አስደፈራቸው። እነዚያን እንዲገናኛቸው አደረገ። አምላክ እንዴት እንደዚህ አደረገ? እሺ እነሱ ነብይ ናቸው በሚል አለፍናቸው፣ ሰው ናቸው እያሉ በዚህ አስመለጧቸው። ቦታች አይደለ? እሺ ይሆንላችሁ። እንዴት ነው አምላክ ስህተት የሚሰራው? አምላክ እንዴት ያስደፍራል ሴቶች? ከይፍ ያነ ጥያቄሽ ምንድን ነው?
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ እንትን ለሰደቃ የተነየተ ብር ነበርና ብሩ አልተሰጠም። ከዛ አጋጣሚ ጓደኛዬ ባሏ ታገተባትና ለእሷ እንደ ሰደቃ አድርጎ ቢሰጥ ይበቃል?
አትዋሽ እያለ ለምን ወጣ አትዋሽ ትላለህ?
ለሰደቃ የተነየተ ብር ነበር።
አትዋሽ ትላላችሁ። ክርስቲያኖች ግቡ። እኔ ቃል በቃል ይሄን የተናገርኩትን ሁሉ አሳያችኋለሁ። ቅድምም ውሸታም ስትሉ አሳያችሁ። እውነት እውነት እላችኋለሁ እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ፣ ንግግሬም ቅን ነው፣ በመጽሐፋችሁ እንጂ ከራሴ አልናገርም ነው። ዳሩ ግን ትምህርቴስ ከመጽሐፍ ቅዱስ እንጂ ከራሴ አይደለም።
Sorry, sorry.
እሺ፣ ለሰደቃ የተነየተ ብር ነበርና ይሰማል። ያ ብር አልተሰጠም ነበር ገና just ነይቼዋለሁ እንጂ አልሰጠሁትኝም። ከዛ አጋጣሚ ጓደኛዬ ባሏ ታገተባትና የእርዳታ ብር የጠየቀች።
ይቻላል፣ ይቻላል፣ ችግር የለም፣
ያንን ችግር የለውም ቢሰጥ።
ነቢያችን ሰለላሁ ዐለይሂ ወሰለም መን ነፈሰ ዐን ሙእሚኒን ኩርበተን ሚን ኩረቢ ዱንያ ነፈሰ አላሁ ዐንሁ ኩርበተን ሚን ኩረቢ ልአኺራ ብለዋል። ከአንድ ከአማኝ ወንድሙ ምድራዊ ጭንቁን ያላቀቀና ያስወገደን ሰው አላህ የአኼራዊ ጭንቁን ያስወግድለታል ብለዋል። ስለዚህ ይህን ሰው ካለበት ጭንቅና መከራ ገላግሉት። አላህ እናንተንም ጭንቅ አላህ ሱብሓነሁ ወተዓላ የውመል ቂያማ ይገላግላችኋል ኢንሻአላህ። አይ።
እሺ ጠይብ። ሁለተኛው ጥያቄ ደግሞ ጓደኛ ጠይቅልኝ ብለኝ ነው። የሆነ ጾም ለመጾም ነይታለች፣ ለ10 ቀን ላይ የሆነ ችግር አጋጥሟት ያ ነገር እንትን ካለልኝ 10 ቀን እጾማለሁ ብላ እና ያን 10 ቀን በተመቸኝ ሰዓት አንዳንድ ቀን ብጾም ይበቃል ወይ?
እሺ፣ ቃል ስትገባ ጊዜ በተከታታይ ጾማለሁ ብላ አልተናገረችም አይደለ? 10 ቀን ጾማለሁ ብቻ ነው።
እንደዛ ነው ያለችው።
እሱ ከሆነ እያረፈች መጾም ትችላለች። በላጭ ግን በተከታታይ ቶሎ መጾም ነው። ምክንያቱም ነድር ግዴታ ነው። ሰውየው ተስሎ የጠየቀው ነገር ከተሳካለት ያን ማውጣት ግዴታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? من نذر بشيء فليوف አሉ። የሆነ ነገር ከተሳካለት እንዲህ አደርጋለሁ ብሎ ለአላህ የተሳለ ሰው ያ የጠየቀው ነገር ከተሳካለት ቃሉን ይፈጽም ብለዋል። ቶሎ ቃሉን መፈጸምና መገላገል የተሻለ ነው። ነገር ግን በተከታታይ እስካላለች ድረስ እያረፈች እያቆራረጠች መጾም ትችላለች።
እሺ፣ ጀዛኩሙላህ ኸይር ሁሱ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። ወአለይኩም ሰላም።
ጥያቄ ነበረ።
እሺ።
ይቅርታ ሸበካዬ ነው። እህቴ ነበረች እና እሷ ደግሞ እንትን ላይ ለመግባት ምንም ያለችው አዲስ አበባ ስለሆነ ብዙም ኔትወርክ የለውም ያለችበት እና ጠይቄ ብላኝ ነው። እና በፊት ትዳር ነበራት እና አልተስማሙም፣ ተለያዩ ከሱ ጋራ ተለያይተው ልጅ አለ መሀል ላይ።
እሺ።
ከተለያዩ በኋላ እሱ ከ3 ዓመት በኋላ አገባ።
እውነት ነው።
ሲያገባ እሷም ለማግባት እንትን ብላ ነበረ፣ ግን አልሆነላትም። ከዛ መጨረሻ ላይ ሚስቱን ፈቶ መልሰው ታረቁ ማለት ነው ከእህቴ ጋራ። ከዛ እሷ ምንም እሱ ጋር ምንም አትስማማም፣ እሱ ጋር ምንም በቃ ሰላም የላትም ማለት ነው። እሱን ስታየው አሁንም ለልጄ ብላ ነው የገባችው፣ ግን ምንም እሱ ጋር ሰላም የላትም። ሁሌ ትጣላለች፣ ሁሌ ትጣላለች።
እሺ እህት ይቆራረጣል፣ ድምፅሽ ይቆራረጥ ከኔ ነው ያ ጀማ?
ከቤቱን አውርድ። አይ የኔ ነው የኔ ነው።
እሺ ይኸውልሽ፣
አሁንስ አሁን ይሰማል?
አሁን ጥያቄው ምንድን ነው?
ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። እሺ።
ሰላም ነው። ጥያቄ ነበረኝ።
ምን ይላል? ምን ይላል ጥያቄሽ?
ማለት እኔ ባለቤቴና እኔ ስንጋባ ማለት ነው። እሱ ብር የለውም ነበረ። የማህር ብር ስንት ነው ሲሉኝ 500 ብር እኔ ሰጠሁት ለሱ ማለት ነው ብሩ። እና የኔ ኒካህ እንዴት ይታያል ነው። በሰዓቱ ብር አልነበረውም እሱ፣ እኔ ነኝ የሰጠሁት የማህር ብር ለቃዱ ማለት ነው።
የተባረከ ኒካህ ይባላል። ምክንያቱም ገንዘብን የማታይ ገንዘብ ያለካሽ፣ ነገር ግን አንቺ ቻልሽው በገንዘብሽ የኒካ ገንዘብ ሰጠሽው፣ አላህ አጅርሽን ይክፈልሽ። መልካም ኒካህ ነው፣ ይቻላል። ጸጋው የበዛበት ነው። አይ።
መርሐባሽ።